ስምህ እንደሚፈስ ዘይት ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 3 ላይ የምናገኘው ነው። መጽሐፍ ቅዱስ ላይ መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 3 ላይ እናገኘዋለን። ይህንን ነገር የተናገረው ሰሎሞን ንጉሱ የቅዱስ ዳዊት ልጅ ነቢዩ ሰሎሞን ነው። ሰሎሞን እጅግ ባለ አእምሮ ሰው ነው። አእምሮ የቀናለት የተስተካከለለት አዋቂ፣ በጣም በእውቀት በኩል የሰሎሞንን ያህል እውቀት አለው ተብሎ የሚገመት ሰው በምድር ላይ የለም። እውነት ለመናገር ለምንድን ነው? እንኳን የሰው ጠባይ የእንስሳትን ጠባይ ሁሉ ጽፏል። እንግዲህ የዛ ጊዜ እንደምታውቁት veterinary medicine የለም፣ የእንስሳት ጥናት የለም። እንደዚህም ያህል እንስሳትን ጠባያቸውን የሚያጠና ሕክምናቸውን የሚያጠና የለም። እና የእያንዳንዱ እንስሳ ያሽኮኮውን፣ የጉንዳኑን፣ የጊንጡን፣ የሁሉንም እንስሳ ጠባያቸውን ሳይቀር የእጽዋቱን የተናገረ፣ የሰዎቹን ጠባይ ደግሞ በእያንዳንዱ ለምሳሌ የተሾመ ሰው ምንድን ነው የሚያስበው? ባለስልጣን ምንድን ነው የሚያስበው? ንጉስ ምንድን ነው የሚያስበው? ሀብታም ምንድን ነው የሚያስበው? ነጋዴ ምንድን ነው የሚያስበው? ሴት እንዴት እንዴት ነው የምታስበው? ወንድ እንዴት እንዴት ነው የሚያስበው? ሁሉንም ነገር ጽፎታል። የሳይኮሎጂ ባለሙያ ለመሆን የሰሎሞንን መጽሐፍ ማወቅ በቂ ነው። እውነት ለመናገር የሰሎሞንን መጽሐፍ የሚያውቅ ሰው መጽሐፍ ቅዱስ ላይ ማንም ሰው አታሎት መሄድ አይችልም። በፊቱ እቅጩ ነው የምነግራችሁ። በዚያው አጋጣሚ የምነግራችሁ የመጽሐፍ መምህራንን አጭበርብሬ እሄዳለሁ ብላችሁ እንዳታስቡ፣ እኔን ጨምሮ ማለት ነው። ምን ማለት ነው? እናውቃችኋለን። የማናውቃችሁ እንዳይመስላችሁ። የሆነ የከተማ ሳይኮሎጂ አጥንተናል ምናምን ብላችሁ የቤተ ክህነት ሰውን ሸውጄ እሄዳለሁ ብትሉ ተጃጅላችኋል፣ አይሆንላችሁም። እሺ፣ mic በትክክል አልተጠቀምኩም መሰል፣ አሁን ይሰማል። እና መጻሕፍትን፣ መጻሕፍተ ብሉያትን፣ መጻሕፍተ ሐዲሳትን የሚያውቁ ሰዎች ሰው ምን እያደረገ እንደሆነ ከነ እንቅስቃሴው ይረዳሉ። እውነቴን ነው። እንደው ቄስን እንደ ጅል አትዩት ብዬ ነው። ገብቷችኋል? የማይገባን አይምሰላችሁ። እችን የ4 ዓመት የ4 ዓመት ዲግሪ እየሮጣችሁ ተምራችሁ እየመጣችሁ እኛ የማይገባን እየመሰላችሁ የቤተ ክርስቲያን አባቶችን አታጭበርብሩ። ሁሉን ጸባይ እግዚአብሔር አስቀምጦልናል። እያንዳንዷን ጸባይ መጽሐፍ ቅዱስ ውስጥ። እኔ ሳይኮሎጂ አልተማርኩም፣ ዲግሪ ምንም የለኝም። ግን የሰውን ጠባይ ለማወቅ psychologist መሆን አይጠበቅብኝም። መጽሐፍ ቅዱስ ይኸውላችሁ፣ የእግዚአብሔር መጽሐፍ እኮ እንኳን ስለ ሰው ስለ እግዚአብሔር የሚያሳውቅ መጽሐፍ ነው። ስለ እግዚአብሔር የሚያሳውቅ መጽሐፍ ስለ ሰው የማያሳውቅ ነው ብላችሁ ታስባላችሁ? ይታወቃል። እና እንደውም ቅዱስ ዮሐንስ አፈወርቅ ሲናገር የጌታዬ የኢየሱስ ክርስቶስ መጽሐፍ ለሁሉም ነገር በቂ ነው ይላል። መጽሐፍ ቅዱስ ለሁሉም ነገር በቂ ነው። ለምሳሌ እስኪ አሁን ሰሎሞን ስለ ነጋዴዎች ሲናገር ምን እንደሚናገር እንገራችሁ። የንግድን ነገር ከነጋዴ ጋር አትማከር ይላል። ምን ማለት ይመስላችኋል? እኔ የሚገርምህ ሰሞኑን እንዲህ ያለ ቃል አስመጣ ነው ብለህ ብትነግረው እሱ ቀድሞ ያስመጣዋል። ከዛ ንግዱን አከሰረብህ ማለት ነው፣ ወይ በርካሽ ይሸጥብሃል። ስለዚህ የንግድን ነገር ከነጋዴ ጋር አትማከራል። እያንዳንዱን ጉዳይ ጽፎታል ነው የምላችሁ። ምሳሌ ነው። ከባለስልጣን ጋር ስትቀመጥ በአንተና በባለስልጣኑ መካከል አንድ ክንድ መሬት ትተህ ተቀመጥ ይላል። ምክንያቱም ምንድን ነው? በወዳጅነት የሰበሰበውን መረጃ ስትጣላ ከሱ ያስርበታል ማለት ነው። ስለዚህ ሳትርቅ ሳትቀርብ ኑር ከባለስልጣን ጋር ማለት ነው። ቀሳር የስልጣንና የጉንዳን ትንሽ የለውምና አትዳፈሩ፣ አክብረው።
እያንዳንዱ አይ እኔ ዋናው ከቢሮ ኃላፊው ነው እንጂ ዘበኛው ምን አባቱ ብትል ዘበኛው አይቻልም ካለ ምንም ሰውየው ውስጡ አያይም። ስለዚህ ማንም ባለስልጣን ቢሆን አትናቀው አለ። እንደው እያንዳንዱ እንዴት እንደሚኖር ጽፎላችኋል። በዚሁ አጋጣሚ እንዲሁ ስለ እግዚአብሔር ሂዱና አንብቡት። መጽሐፈ ምሳሌን፣ መጽሐፈ ሰሎሞን ሂዱና አንብቡት። ገንዘብ እንዴት እንደምታጠራቅሙ፣ ብድር እንዴት እንደምትበደሩ፣ እንደምታበድሩ፣ እያንዳንዱ ነገር የቁጠባ ስርዓቱን፣ ስራውን፣ ትጋቱን፣ ፍርድ እንዴት እንደሚፈረድ ጥንቅቅ አድርጎ ጽፎታል። ይሄ የኑሮ ዘዴ ለማወቅ ለመንፈሳዊ ነው፣ ለጽድቁ ብቻ አይደለም። እንዴት እንደምትኖሩ ማወቅ ከፈለጋችሁ መጽሐፍ ቅዱስ በቂ ነው። የሰሎሞን መጽሐፍ ሂዳችሁ አንብቡት። ስለ እርሻው፣ ስለ ገበሬው፣ ስለ ምክር እዚያ ውስጥ ብታነቡ ሁሉን ነገር ይነግራችኋል። ሁሉም እዚያ እንዴት እንደሚደረግ። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ሰሎሞን ይሄንን ሁሉ ጥበብ ጻፈ። እንዴት ይታረሳል፣ እንዴት ይታጨዳል፣ ሁሉን ጻፈ። ሚስት እንዴት ይመረጣል፣ ባል እንዴት ይመረጣል፣ ከትዳር ጋር የሚኖር እንዴት ነው? ሚስት ከማግባት በፊት ስለ ሴት ጠባይ ማወቅ አለባችሁ። ባል ከማግባታችሁ በፊት ስለ ወንድ ጠባይ ማወቅ አለባችሁ። ያንን ሰሎሞን ይነግራችኋል። ሂዱና አንብቡት። ሳይኮሎጂ ምናምን ኢንተርኔት ላይ እዚያ ሄዳችሁ አትርመጥመጡ። ሂድና የሰሎሞን መጽሐፍ አንብብ። እንዴት አድርገህ እንደምትመርጥ እንዴት እንደምትኖር ይነግራል። እናት አባትን ማክበር ምን ጥቅም እንዳለው፣ ልጅ አስተዳደግ እንዴት እንደሆነ፣ ልጆቻችሁ እንዴት ማሳደግ ግራ ከገባችሁ ሂዱና አንብቡት። እሱ መጽሐፈ ምሳሌ፣ መጽሐፈ መክብብን በደንብ አንብቡት። ጊዜያችሁን እንዴት መጠቀም እንዳለባችሁ ይነግራችኋል። ለዚህ ነው ሰለስቱ ምዕት በፍትሐ ነገሥት ልጆችን ስታሳድግ መጽሐፈ ሰሎሞንን፣ መዝሙረ ዳዊትን፣ መጽሐፈ ሲራክን እያነበብክ አሳድጋቸው ነው። በስጋቸውም ትጉ ተማሪ ይሆናሉ። ቢሾሙ እንዴት እንደሚኖሩ ያውቃሉ። ቢያገቡ እንዴት እንደሚኖሩ ያውቃሉ። ፍርድ ያውቃሉ። ቢነግዱ እንዴት እንደሚያተርፉ ያውቃሉ። የትኛውን ጉዳይ ላይ ምን ማድረግ እንዳለባቸው ያውቃሉ። ጥበብ ማለት ምን ይመስላችኋል? ጥበብ ምንድን ነው ታውቃላችሁ? አታውቁም? ስለ ጥበብ። ጥበብ ማለት አንድን ነገር የትና መቼ እንደሚያደርጉት ማወቅ ማለት ነው። ጥበብ ማለት እሱ የት ነው የምታደርገው? አንዳንድ ጊዜ ዝምተኛ ነን ብለን መናገር ያለብን ቦታ ላይ ዝም እንላለን እንደ ድንጋይ። መናገር የነበረብህ ሰዓት ላይ፣ መናገር የሌለብህ ሰዓት ላይ ደግሞ ትለፈልፋለህ። ይሄ እኮ ችግሩ እሱ ነው። ዝም ባለበት ሰዓት መለፍለፍ፣ መናገር በሚገባ ሰዓት እድልህን ማባከን፣ ያንን ሰዓት ደግሞ አለመለየት። ጥበብ ማለት የት መቼ ምን ይደረጋል ብሎ መለየት። እውቀት ማለት ምንድን ነው ብሎ መናገር። እውቀት ማለት ይሄ አትሮንስ ምንድን ነው ብሎ ማወቅ ነው። ጥበብ ማለት ደግሞ ይሄንን አትሮንስ የት ነው የምጠቀመው፣ ለምንድና መቼ ነው የምጠቀመው? ለምሳሌ ይሄንን አትሮንስ የራት ማቅረቢያ ማድረግ ልክ አይደለም። በቦታው በጊዜው መጠቀም ማለት ነው። ይሄን ሰሎሞን ይነግራቸዋል። ይሄን ብቻ አይደለም። ጠቢቡ ሰሎሞን መጽሐፈ መክብብን ስለ ዓለም ከንቱነት በደንብ አድርጎ ንስሐ ለመግባት እድል የሚሰጥ መጽሐፍ ነግሮናል። መኃልየ መኃልይ ዘሰሎሞን ግን ከዚህ ሁሉ በላይ የሆነ መጽሐፍ ነው። እንዲያውም አባቶቻችን በበዓለ 50 ሊሰበክ የሚገባው መጽሐፍ ነው ይላል። እንደ ቅዱስ ጎርጎርዮስ፣ ሌሎችም ሊቃውንት ጎርጎርዮስ ዘኑሲስ፣ ዘንዚናዙ በበዓለ 50 ጊዜ ያስተምሩት ነበር መኃልየ ዘሰሎሞን። እና መንግሥተ ሰማያት ውስጥ ቤተ ክርስቲያን የምትዘምረው መጽሐፍ ነው ይባላል። ቤተ ክርስቲያን ውስጥ ትዘምረዋለች ቤተ ክርስቲያን መንግሥተ ሰማያት ውስጥ። እና ኋላ ሙተን እንኳን የምንዘምረው መጽሐፍ አብአኒ ንጉሥ ውስተ ጽርሑ፣ ንጉሥ ወደ አዳራሹ አገባኝ የምንለው መንግሥተ ሰማያት ገብተን ነው። እንደዚያ የምንለው በበዓለ ሃምሳ ይሰበክ የተባለም በዓለ ሃምሳ የመንግስተ ሰማያት ምሳሌ ስለሆነ እዚያ ውስጥ ገብታ ስለ እመቤታችንና ስለ ጌታ፣ ስለ ቤተ ክርስቲያንና ስለ ጌታ ተዋህዶ አንድነት አመስጥሮ የተናገረ እንደ ሰሎሞን ያለ የለምና መኃልየ መኃልይ ማለት ከመዝሙራት የበለጠ መዝሙር ማለት ነው። ከመዝሙራት የበለጠ መዝሙር፣ ሌሎች መዝሙራት አሉ፣ ከነዚህ በላይ የሆነ መዝሙር ማለት ነው። ሰሎሞን እንዲህ ያለ መጽሐፍ ለመድረስ ያበቃው ምኑ ነው ስትሉኝ፣ በጣም ንጹሕ ድንግል ሰው ስለነበር አይደለም። በምንድን ነው ለዚህ የበቃው ስትሉ በንስሐ ነው። እስኪ በንስሐ በሉ። በምንድን ነው የበቃው?
በንስሐ።
ሰሎሞን 1000 ሴት ያገባ ሰው ነው፣ ታውቃላችሁ። አንደኛ ነገሥት ምዕራፍ 11 ቁጥር 1 ላይ እንደምታነቡት 700 ሚስቶች፣ 300 ቁባቶች፣ 1000 ሴቶችን አግብቷል። እነዚያን ሴቶች ተከትሎ እግዚአብሔርን ክዶ ጣዖት አምልኳል። በልቡ ባይክድ እንኳን ሂዶ ለጣዖት አጥኗል። ሴቶቹ እኛ ለአንተ ሚስት እንድንሆን ከፈለግ ጣዖት በተራራ ላይ አቁም አሉት። ተሰብስበው እነሱን ለማስደሰት ጣዖት አቁሟል። እግዚአብሔርን አሳዝኗል። በልጅነቱ በ12 ዓመቱ የመምራት ጥበብን እስራኤልን የማስተዳደር ጥበብ የሰጠው በ12 ዓመቱ እግዚአብሔር በገባዖን ተራራ ተገልጾ ያነጋገረው ሰሎሞን ያን ሁሉ ረስቶ እግዚአብሔር የሚጠላው ክፉ ነገር ሁሉ አደረገ። ክፉ ነገር ሁሉ። ከዚያ ንስሐ ገባ። ንስሐ ገብቶ አለቀሰ። ሁሉም ምን አለ ተመልከቱ። 27 ዓመት የፈጀ ቤትም ሰራ። አትክልቶቹን ተከለ። በዓለም ላይ አሉ የተባሉ አበቦችን ሁሉ ተክሎ በእነዚያ መዓዛም ተደሰተ። ድምፅ አላቸው የሚባሉ አዝማሪዎችን ሁሉ አሰብስቦ መሰንቆ አስመታ። የሚረግጠውን ምንጣፍ ከዕንቁ እንዲጠለፍበት፣ የዕንቁ ሐረግ ከወርቅ በላይ የዕንቁ ሐረግ እንዲጠለፍበት አደረገ። የመዋኛ ገንዳውን ምሰሶውን የሚሸከሙ በሬዎች የበሬ የአንበሳ ምስል አድርጎ ደግሞ ዙሪያውን የሚደግፉትን ምሰሶዎች የመዋኛ ገንዳውን በወርቅና በዕንቁ ለብጦ ሰራ። መብል መጠጡን ሁሉ አደረገ። ዓይኑ የደረሰባቸውን ሴቶች ሁሉ ወደ ቤተ መንግስቱ አመጣ። ያን ሁሉ አደረገና ሲያየው ምንም ጉልበቱም አልቆ ከእግዚአብሔር ጋርም ተጣልቶ መንፈሱ ርቆት አይምሮው ታውቆበት ብቸኝነቱ ብቻ ከአይምሮው ውስጥ ቀረ። የዚህ ጊዜ ምን አለ? ከፀሐይ በታች አዲስ ነገር የለም። ፀሐይ ይወጣል ይገባል፣ ትውልድ ይመጣል ያልፋል። ሁሉም ነፋስን እንደመከተል ነው አለ። እስኪ ነፋስን እየተከተላችሁ ሩጡ። ዛሬ ከሰዓት ትይዙታላችሁ። ልብ ከመፍረጥ ውስጥ ውጭ የነፋስ መጨበጫ የለውም። ልብ ከመፍረጥ ውጭ የዚህን ዓለም ደስታ እንፈልገዋለን፣ ይርቀናል፣ እንፈልገዋለን፣ ይርቀናል፣ እንፈልገዋለን፣ ይርቀናል። በዚህ ዓለም ላይ ሩጠን መያዝ የማንችላቸው ሶስት ነገሮች አሉ። አንደኛው ገንዘብን አሳዶ መያዝ አይቻልም። አሳዶ መያዝ፣ ገንዘብን የሚፈልግ ሰው ገንዘብ ከሱ ይርቀዋል። ሁለተኛ አላችሁ። በነገራችሁ ላይ ትምህርት ሲሰጥ ወንጌል ሲሰጥ እንደዚህ እንደዚህ ሰይጣን የሚጮኸው በእኔና በእናንተ ጸሎት ተቃጥሎ እንዳይመስላችሁ፣ መረበሽ ፈልጎ ማምላክን የዋ መስሏችሁ ተንኮሉን አታውቁትም እናንተ። አዎ መረበሽ ሲፈልግ እንደዚህ ነው የሚያደርገው። እየረበሸ እኮ። አሁን አንዳንድ ሰዎች ሲያስተምሩ ሰይጣን ይቆምና ተቃጠልኩ ይላል። አዎ ትቃጠላለህ ይሉታል መልሰው። አይደለም መረበሽ ፈልጎ እኮ ነው ትምህርቱ። ይኸው ረበሸን እኮ አያችሁ፣ ጀግና ነው። አሁን ሀሳባችሁን ወደዚያ አድርጉ። ከቃሉ ጋር ናችሁ። በዚህ ዓለም ላይ ሰው ፈልጎ የማይደርስባቸው ሶስት ነገሮች ናቸው። እንዳትፈልጓቸው ስሩ። ዝም ብላችሁ ብታገኙትም አትታበዩበት፣ ተጠቀሙበት እንጂ ብታጡትም አትዘኑበት። ሶስቱን ነገር፣ አንደኛው ገንዘብ ነው። ገንዘብ የሚፈልግ ሰው መጨረሻ ላይ ገደል ከቶት ነው የሚሄደው። ደስታ የለውም፣ እርካታ የለውም፣ በቃኝ የለውም። ሁልጊዜ ማዘን ነው። እንደዚህ የማደርጋችሁ ድህነትን እያደነቁት ድሃ ሁኑ እያልኳችሁ አይደለም። የለም፣ መስራት አለብን። ሀብት ሊኖረን ይገባል። እውነት ሐሰት ንገሩኝ እንጂ። ኦርቶዶክሳዊነት ማለት የድህነት ምልክት ማለት አይደለም። ቅዱስ ዮሐንስ አፈወርቅም ብሏል፣ ሀብትን አናወግዝም፣ በሀብት የሚመጣውን ትዕቢትና ስግብግብነት ግን እናወግዛለን። ትዕቢትና ስግብግብነትን ግን እናወግዛለን። ትዕቢት አለ። ሀብት ስላላቸው ብቻ ቀዳሚ ወንበር እንዲሰጣቸው የሚፈልጉ ሰዎች አሉ። እንሰጣቸዋለን፣ ችግር የለም። ግን አትፈልጉ እንደዚህ። ከቃሉ ጋር ናችሁ። ይሄ ነው። ሀብትን አታሳዱ። ሀብት የምታሳድዱ ከሆነ ሌባ ትሆናላችሁ። አንድ ጊዜ ከአዲስ አበባ አንስቼ ከብዙ ዓመት በፊት ነው ወደዚህ በመኪና እመጣለሁ እና ወደ አባይ በረሃው ስንደርስ ሁለት ሰዎች ነው የሚያወሩት እና ምን ምን ቦታ ነው የምትሰራ ይለዋል። እዚህ ቦታ ነው እንደዚህ እንደዚህ ነው ይለዋል። እና ተፍ ተፍ በይና እወቂበት እንጂ ይላል። ስረቅ እያለው እኮ ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ወይ እንደው እኮ ይገርማል እኮ። ይሄ ተፍ ተፍ ማለት እንደ ዶሮ ያንተፋትፋችኋል። ልክ አይደለም። እውነቴን ነው የምነግራችሁ፣ ልክ አይደለም። በቃ ልክ አይደለም። ስሩ፣ ግን ለሀብት ግን አትጎምጁ። ከልቤ ነው የምነግራችሁ፣ አትጎምጁ። እንደዚህ ኖሮኝ እንደዚህ ይሄ ጾም የማይወድ ሰው አብይ ጾም አካባቢ እንደ አብይ ጾም ሊያበቃ 2 ሳምንት ሲቀረው 10 ቀን ሲቀረው ባፉ የሚለው አለ። በቃ እንደው በቃ ገና ሳምንት ሲቀረው ለሚስቱ ይኸውልሽ በጉን አርድልሻለሁ ቀደም ብዬ ጥብሱን ትሰሪልኛለሽ የሚል ገና እኮ ነው፣ ገና አልተከተፈም እኮ። እንደዚህ እኮ ነው ማለት። ልክ እንደዚህ ገና ሳልቤት የሚያደርግ ሰው አለ። ገና ዶሮ እንኳን ሊታረድ አልተገዛም። ልክ እንደዚህ ሀብት እያሰበ የሚጎመጅ ሰው አለ። እየሄደ ሁሉ ለምሳሌ እሺ አስፋልት ላይ 2 ሚሊዮን ብር ወድቆ ባገኝ ከዛ በዚያ 500,000 ብር እንትን እገዛለሁ ምናምን እያለ እየደመረ ሁላ በሌለ ብር ሂሳብ እያሰላ የሚሄድ እንደ እኮ ይገርማል። እንደዚህ አይነት መጎምጀት ውስጥ አትግቡ። የዕለት ልብሳችን የዓመት ልብሳችን የዕለት ልብሳችን ካገኘን ይበቃናል ብላ ቅዱስ ጳውሎስ እምከመ ረከብነ ሲሳየነ ወአራዘነ ይአክለነ። በቃኝ ማለት ሰነፍ መሆን ማለት አይደለም፣ አለመጎምጀት ነው። ጉልበት እስካለ ጤና እስካለ ድረስ ጊዜን በአግባቡ ተጠቅመህ ስራ። ሰርተህ ባልመጣው ገንዘብ ላይ ግን በምኞት አትቃጠል። ይህን ነው የምነግራችሁ። ገንዘብ የሚፈልግ ሰው መጨረሻ ላይ እውነቴን እነግራችኋለሁ ገደል ይዞት ይገባል። ገንዘብ ወዳጅ ሰው ማለት እሱ 24 ሰዓት ለእግዚአብሔር ጊዜ የሌለው፣ ለቤተሰቡ ጊዜ የሌለው። አሁን ራሱ የላችሁም ይሆናል ነጋዴዎቹ፣ ካላችሁ ስሙ። ለሚስቶቻችሁ ጊዜ የሌላችሁ ዝም ብለህ ደረሰኝ ስታቀናብሩ የምትውሉ ለባሎቻችሁ ለሚስቶቻችሁ ጊዜ መስጠት ይገባል። ለልጆቻችሁ ጊዜ የላችሁ። የምታወርሷቸው ቤት ሰራችሁ፣ የምታወርሱት መኪና ገዛችሁላቸው፣ አይምሯቸውን ግን ሰይጣን ወርሶታል። ለምን ጊዜ አልሰጣችኋቸውም? ጊዜ መሰጠት ያስፈልጋል። እንደው በቃ በቃኝ በሉ። ቤተክርስቲያን ኑ። ሁልጊዜ እየባከነ ሀብት አጠራቅሜ ስጨርስ አንድኛዬን ነገሮችን መስመር አስይዤ አንድኛዬን እመጣለሁ ስትል አንድኛ ሞት ይዞ ይሄዳል። ነገ የኛ አይደለም፣ እግዚአብሔር የሰጠን እድል ዛሬ ነው። ዛሬ ነው መጠቀም። ስለዚህ የእግዚአብሔር ቤተሰቦች ለእግዚአብሔርም ለሰውም ጊዜ እንዲኖረን በቃኝ በሉ። እስቲ በቃኝ በሉ። አዎ፣ ሰው ስለፈለገ ብቻ የማያገኛቸው ሶስት ነገሮች ብያቸዋለሁ። ሰው ስለፈለገ የማያገኘው ምንድን እንደሆነ ታውቃላችሁ? ክብር ይባላል። ምንድን ነው? ተናገሩ እንጂ። እሱ ሰው ስለፈለገ አይገኝም። ስለፈለጋችሁ አይደለም። ክብር የሚያስከትሉት ነው እንጂ የሚከተሉት አይደለም። ክብር አትፈልጉ። ከመጣ ይምጣ፣ ካልመጣ ስራችሁ ያስከብራችኋል።
ለምን እንዲህ አላልከኝም? እኔን ያህል ሰው ደውዬልህ ምን ውስጥስ ብትሆን ለምንድን ነው ስልኬን ያልመለስከው? አትበሉ፣ ዝም በሉት። እንዲህ አይነት ሰው አክብሩኝ፣ ለምኑኝ ለሚል ሰው ክብር አይሰጠውም። ዝም ማለት። እናንተ ሰውን አክብሩ እንጂ ሰው እንዲያከብራችሁ አትፈልጉ፣ አታገኙትም። በፍጹም አይገኝም። ሐማ የሚባል ሰው አለ። አሁን ለምሳሌ ንገራችሁ፣ አብዛኛው ሕሊናችን ሰላም የሚያጣበት ምክንያት ምን እንደሆነ ታውቃላችሁ? ምንድን ነው? እገሌ ለምን እንዲሁ ደፍሮ እንዲህ ሊለኝ ቻለ ብለን ስለምናስብ የዚያን ጊዜ ሕሊናችን አይምሮ ሰላም ይላል። እንዴት ደፍሮ እንዲህ ሊያደርግ ቻለ? እንዴት እኔን ያህል ሰው እንዲህ ብዬው እንዲህ አለኝ እያልን ሁልጊዜ በሰው ነገር ጭንቅላታችን ሲታወክ ያድራል። ማንም እንዲያከብረን መጠየቅ ነው። ክብር ከእግዚአብሔርና ከልብ እንጂ ከሰው አይገኝም። ከሰው ክብር አትፈልጉ። እውነት የምነግራችሁ ሰው ለምንድን ነው ሰውን አክብረኝ ካላችሁት እንትን ነው የሚያደርጋችሁ። ቴሌቪዥን ለምሳሌ ቴሌቪዥን ማለት ቴሌቪዥን እኔ ስፈልግ በ remote on አደርገዋለሁ። በቃ ብዬ ሳስብ ሰለው off። ከዚያ ሰዎች ክብር እንደምትፈልጉ ከሆነ እንደ ቴሌቪዥናቸው ይዘጓችኋል፣ ይከፍቷችኋል። የሆነ ሰዓት እኔ በጣም ነው የማከብርህ ብለው ፍንቅንቅ እንድትሉ ያደርጓችኋል። የሆነ ሰዓት ደግሞ ያችን የለመዳችኋትን ክብር ይነሱና ደግሞ ያባሽቋችኋል። አሁን ወንዶችም ለሚስቶቻችሁ አንቺ ልጅ እኔ አክብሪ ብዬሻለሁ አይባልም። እንደዚያ የምትሏቸው ከሆነ ማብሸቅ ማብሸቅ በፈለጉ ቀን አለማክበር ጀምራል። የዚያ ጊዜ ጠብ ይፈጠራል። ክብር እንደማትፈልጉ ለማንም ሰው ማሳየት ነው። ክብር ከማንም አትፈልጉ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ራሱን ማክበር ከማይችል ፍጡር ክብር አትቀበል ይላል። እስኪ ራሳችሁን አክብሩት ሁላችሁ ትችላላችሁ? አትችሉም። ራሳችን ማክበር አንችልም። ኃጢአት እያዋረደን አለ። ሰው ያዋርደናል፣ አጋንንት ያዋርዱናል፣ ዘመንም ያዋርደናል። ለራሱ ክብር መስጠት ያልቻለ ሰው ፍጡር ለአንተ ክብር አይሰጥህም። የክብር ባለቤት እግዚአብሔር እንዲያከብር ፈልግ እንጂ ይላል። እግዚአብሔር እንዲያከብር ከፈለግ ክብር መስጠት ከማይችሉ ፍጡራን ክብር መፈለግህን አቁም። ክብር የሚፈልግ ሰው አያገኝም። ለምሳሌ ሐማ የሚባል ሰው ነበረ። ሐማ መጽሐፍ ቅዱስ ላይ ያለ ታሪክ ነው። መርዶክዮስ የሚባለውን አይሁዳዊ ሳልፍ ሳልፍ አልነሳልኝ አለ። እኔ ሳልፍ አልነሳም ብሎ እሱ የመንግስት ቢትወደድ ነው። የዚያ ጊዜ የነበረው የፋርስ ንጉስ ባለስልጣን ነው ሐማ። መርዶክዮስ ደግሞ ስደተኛ አይሁዳዊ ነው፣ በምርኮ ያለ እና አይነሳለትም። አልነሳልኝ አለ ብሎ ተናዶ ምን እንዳደረገ ተመልከቱ። መርዶክዮስ በሰባት ክንድ እንጨት እንዲሰቀል አዘዘ። አይገርማችሁ? ምን ብሎ ነው? እራት አልበላው አለ። ሂዶ እቤቱ ሄደና እራት እንዲህ ብሎ እንዴት ብሎ ይተኝ ይብላል። ሚስቱ ምን ሆነ ነው አለችው። እንዴ ንጉስ ድግስ አልጠራም? ኧረ ከኔ በቀር የተጠራ የለም። እና ምን ገጠመ? እንዴት ምን ሆነሃል? መርዶክዮስ የሚባል ሰው አልነሳልኝ እያለ አወከኝ እባክሽ አለ። ታዲያ እሱማ ስልጣኑ በእጅህ አይደለም እንዴ? ስቀለው አለችው። ሰባት ክንድ እንጨት አዘጋጅቶ ሊሰቅለው ፈለገ። ይሄ ብቻ አይደለም። በ127 ግዛቶች የሚኖሩ አይሁዳውያን በዚህ ሰው ስሜት ምክንያት እንዲጨፈጨፉ አዘዘ። ይገርማል። ከመቀመጫው ሳይነሳልኝ ቀረ ብሎ በሀገሩ ያሉ ሕዝቦች እንዲጨፈጨፉ ሰውየው እንዲሰቀል አዋጅ ነገረ። አይገርማችሁም? አንድ ሰውዬ ከመቀመጫው ሳይነሳልኝ ቀረ ብሎ ለሱ ስሜት ተብሎ በሀገር ያለ ሕዝብ እንዲታረድ ታዘዘ።
ለአንዳንድ ሰዎች ኩርፊያ ተብሎ እኮ ስንት ችግር ይፈጠራል መሰላችሁ። ለአንዳንድ ሰዎች ክብር ሲባል ኔሮን ቄሳር የሚባለው የሮማ ንጉሥ ሮማ ከተማን ያቃጠላት ከተማው አረጀ፣ እናንተ ብዙ ደስ አይልም አለና አፍርሼ ልስራ ብል ህዝቡ እኛ ስንት ድሃ ጦም እያደረ ከተማ እንዴት አፍርሰህ ትሰራለህ ይሉኛል አለና እስቲ አቃጥሏታል። አቃጠልና እሳቱን እያየ ይዝናና ነበረ፣ በውጭ ሆኖ እያየ። በኋላ ደግሞ ተሰራ። እንደዚያ ብሎ ለእሱ ስሜት ብሎ አቃጥሎ ደግሞ ምን አደረገ መሰላችሁ? ይሄ ከተማ የተቃጠለ በክርስቲያኖች ጣዖቶቻችን ተበሳጭተውብን ነው ብሎ ደግሞ ህዝቡ ክርስቲያኖችን እንዲጨፈጭፏቸው አደረገ። ለስሜት ስሜትን እንዲህ ያለ የክብር ስሜት ፈላጊ ሰው ቤተ ክርስቲያን ውስጥ አይረባ፣ ተቋም ውስጥ ቢያስገቡት አይረባ፣ ቤቱን ትዳሩን መምራት አይችል። ክብር የሚፈልግ ሰው ለጉርብትና አይመች፣ ለጓደኝነት አይመች። አክብሩኝ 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 ማለት ለምንም የማይመች ሰው ነው። ክብር የምትፈልጉ ከሆነ እንደ ተራራ ማንም ሰው ይንዳችኋል። መንገድ ሲሰሩ የመንገድ ትራንስፖርት ባለሙያዎች ምኑን ነው የሚንዱት? ተራራውን ነው ሜዳውን ነው የሚንዱት? ንገሩኝ እንጂ። ስለዚህ ትዕቢተኛ ከሆንክ ትናዳለህ ይላል ዜና አበው ላይ። ሜዳ ግን አይናድም፣ ቀድሞ ራሱ ዝቅ ብሏልና። ዝቅ ካልክ ትሁት ከሆንክ ማንም አይረግጥህም፣ አይንድህም። ለክብር አለመጨነቅ አትጨነቁ። የምንጣላው እኮ በክብር ነው። ታደርገዋለህ። ይገርማችኋል። አይ ታምር እኮ ሰበካ ጉባኤ ውስጥ ያለ ጭቅጭቅ እዚህ ደብር አላልኩም፣ መረጃ የለኝም። ጭቅጭቅ ሰበካ ጉባኤ ላይ ያለው ጭቅጭቅ ሲደመር ሲቀነስ ሲባዛ ኦዲት ቢደረግ የጭቅጭቁ መነሻ ምን እንደሆነ ታውቃላችሁ? ክብር እኮ ነው። ዋ ሳያችሁ እኔ የምለውን ቃል ሁሉ እያደናችሁ መቃወም ነው ስራችሁ ይላል አንዱ። ለክብር እኮ ነው ማለት ነው። አቶ ወገኔ ግን እረፍ እረፍ፣ ተደጋጋሚ እኔን መቃወም ጀምራል። በቃ ብላለች። ጉዳዩ ይጠቅማል ሳይሆን ማን ነው የተናገረው መባል ጀምራል። እያለ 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 ይቀጥላል። ምን ለምን አልናገረውም? ቅዱስ ሲኖዶስ ውስጥ አባቶቻችን እንዳይስማሙ የሚያጨቃጨቃቸው ምንድን ነው? ክብር ነው። እኔ ያልኩት ይሁን። የትም ነገር የትም ቦታ ላይ ክብር ነው። ባልና ሚስትን የሚያጨቃጭቅ ምንድን ነው? ክብር። እንትና የሚባለውን ጎረቤታችን እንጥራው ብያለሁ። አይ እኔ ብዙ ጠባዩ አይመቸኝም እንዳትጠራው። ይመጣል ብዬሻለሁ ብዬሻለሁ። እናያለን እንግዲህ። ይህ ሁሉ ችግር የሚመጣው ከምን ይመስላችኋል? ክብር እኮ ነው። አይ አንዳቸው ቢሸነፉስ? አይ ወይ እንግዲህ ባለቤቴ ከከፋት ወይ ማስማማት ነው ያለብኝ እንጂ ይቅር ምን አደርጋለሁ ማለት አንድ፣ ወይም ደግሞ እኔ ደስ ባይለኝስ ባለቤቴ ካለ ይምጣ ማለት የለም። በቃ ተያይዞ እንደው ግብ ግብ ነው። ይህ ሁሉ ምንድነው? ክብር ነው። ልጆች ህፃናት እድገታቸውን የሚያረጋግጡት በምን እንደሆነ ታውቃላችሁ? እምቢ በማለት ነው። ወይ እንዲህ ነው እድገቴን ተቀብለውታል አልተቀብለውትም ብሎ የሚያረጋግጠው እምቢ በማለት ነው። 15 16 ዓመት ነው ልጄ እንዲህ እንድታረግ አይቻልም። ለምን? የኔን የዚህ ዓለም መሪነት ተቀብላችሁታል ወይ ነው። ወደዚህ ዓለም ተቀላቅያለሁ፣ የኔን እድገት እውቅና ስጡት ነው ነገሩ። ህፃናትም ክብር ልጆችን አይታችኋታል? ክብር መከራ እንደሆነ ልጆች ምን ያደርጋሉ መሰላችሁ? ይወድቃሉ በጭቃው ላይ። ጎሽ የኔ ልጅ ጎበዝ፣ የኔ ልጅ ጎበዝ ጎበዝ ጎበዝ፣ ምንም እኮ አልሆነም ጀግና እኮ ነው ስትሏቸው ብላ ይነሳል። ለዋሳ ካላችሁት ያለቅሳል። ተናዶ ነው እንጂ አሞት አይደለም። ካደነቃችሁት ደግሞ ቢያመውም ደስ ይለዋል። ክብር ነው እና ክብር መፈለግ እንዴት ያለ ዕዳ መሰላችሁ! አታገኙትም፣ አትፈልጉ፣ ስሩ ግን ይከተላችኋል። ሶስተኛው እየፈለጉት የሚታጣ ምን እንደሆነ ታውቃላችሁ? ደስታ። እስኪ ደስታ በሉ። እየፈለጉት ምን ያደርጋል? እነዚህ ሶስቱ ሲከተሏቸው የሚርቁ ነፋሶች ናቸው። ሰሎሞን ይህን ነው ነፋስን እንደመከተል ነው ያለው። ደስታን ፈለገ።
ለምሳሌ ገንዘብን ግን ካልፈለጉት ይመጣል። ሰሎሞን ለምሳሌ ምን አደረገ? በ12 ዓመቱ ጌታ እግዚአብሔር ሆይ ምንም ስጠኝ አልልህም፣ ጥበብ ስጠኝ አለ። እግዚአብሔር ምን አለ? ያለመንከኝ ገንዘብን ጨምሬ እሰጥሃለሁ ስላልፈለገ ማለት ገንዘብ ሲሸሹት ይመጣል፣ ሲከተሉት ይርቃል። ደስታም እንደዚህ ነው። ይኸው ደስታን ለማግኘት ብዙ ነገር ተደረገ፣ አታገኙትም። ቲክቶክ እንትን ይላል፣ ድንበር አለው የለውም? ማለት ያበቃል። Scroll ስታደርጉት ምንድን ነው የሚያደርገው? ዝም ብሎ ምን ማለት ነው? መሄድ ነው። ለምንድነው እንደዚህ የተደረገ? ሰው እንዳይረካ ነው። ሰው እንዳይረካ ይችን አይቼ እስቲ ቆይ ደግሞ ይችን ሊያት እስቲ ቆይ ይችን ሊያት አይን ጠፍቶ ቁጭ። ደስታ ግን የለም። ጭንቅላት ፈዞ፣ አይምሮ ደንዝዞ፣ ልብ ባክኖ፣ አይን ደም ለብሶ፣ ጉልበት ደክሞ፣ እቅድ ጠፍቶ፣ ዓላማ ባክኖ፣ ከስራም ሳትሆን ጭንቅላት ማዞር ደስታን ከዚህ አትፈልግም። መጠጥ ሰው የሚጠጣው እስኪሰክር የሚጠጣው ለምንድን ነው? ደስታ ፍለጋ ነው። መከራችን ያየ ነው በመጠጥ። አሁን እኔ አብነት ትምህርት ቤት አለኝ። 100,000 ብር ስጡኝ ግን የሚያቀምሰኝ የለም። ውስኪ ግን 160,000 ብር ገዝቶ ይጠጣል። ምን ፍለጋ ነው? ደስታ ነው። ውስኪ አረቂ ስሟን ቀይራ ነው በሰው ላይ የምትቀልደው። የእውነቴን ነው። አዎ ታሽጎ ሲመጣላችሁ ጊዜ ውስኪ እንደው እኮ ይገርማል። ሐዘንን የሚያስረሳው መጠጥ መስሏቸዋል? አይደለም። ለምሳሌ አሁን አንድ ሰው ባንክ ያለብህን ዕዳ መክፈል ስለማትችል ከሰኞ ጀምሮ ቤቱ የሚታገድ መሆኑን ብሎ መንግስት ቢጽፍበት ያንን ለመርሳት ይዞ ይጠጣል። ይጠጣል። ሲጠጣ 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 አይምሮ ልውጥ ብሎ በቃ ጭንቅላቱ ይለዋል፣ ዕዳ የለብህም ይለዋል። ተኝቶ ሲነሳ ለካ ቤቱ ሊታሸግ ነው። ይመጣል ደግሞ ያ ጭንቅላት ማለት ዕዳው አሁንም ጠጥተህ ስትጨርስ ዕዳ የሌለብህ ባለጸጋ ትሆናለህ። ፎቁ ያንተ፣ ባህር ዳር በአጠቃላይ ያንተ፣ አዲስ አበባ ያንተ፣ ንጉሱ አንተ፣ ሁሉ ነገር ማለት ነው። በቃ ሊቁ አንተ፣ ሁሉ እንዴ። አፄ ቴዎድሮስ በፈረስ እየሄዱ አሉ። አንድ ጊዜ አንዱ ሰው ሰክሮ ጌታው የፈረስ ይሸጣል? ንጉሱን ማለት እኮ ነው። እና ሰው ሲሰክር እኮ ንጉስ ሁሉ ነው። እዛ ይሄ አርበኞቹ ይሄ የውሻ ሬሳ ንጉሱን እንዲህ ይላል እንበለው አሏቸው። ተውት፣ ነገ ነው የምናነጋገረው፣ አሁን እሱ አይደለም። በበነጋው እናበሉት አሉ። መጣ። ፈረሱን ግዛኛ ነው ብያለሁ እንዲህ አለ። አዎ ብለሃል። አይ ትናንት ብቻዬን አልነበርኩም፣ ከነጌሾ ከነብቅል ጋር ነበርኩ አለ። ስለዚህ አሁን የምነግራችሁ ምንድን ነው? ሲነጋ መከራ እንዳይወርድብን ሁሉ በመጠን ይሁን፣ ሁሉ በልክ ይሁን። እዚያ ውስጥ ደስታ አትፈልጉ። ግብረ ሰዶማዊነትን ግፍን ያመጣው ደስታን ያለመጠን መፈለግ ነው። ደስታን ማደን ነው። ቁጭ ብላችሁ አሁን ረሃብ አለ፣ በየቦታው በየቦታው ደም እየፈሰሰ ነው። ግን ቁጭ ብላችሁ ጃምቦ ሀውስ ቁጭ ብላችሁ የምታመሹ ወንድሞቻችን፣ የዚህ ዘመን ወጣት ሲያወራ ምን ይላል? በሰላም ነው ይላል። ነውር አይደለም፣ ነውር ነው። ባህር ዳር ላይ አሁን እውነት የሚሰከርበት ጊዜ ነው አይደለም፣ አይደለም። በእውነት ጅል ይመስል እንደ ሰውዬ ነው አሉ። ከጓደኛው ጋር መንገድ ሲወዱ ሲሄዱ ብሎ መንገድ ላይ ተኝተው ጅል መጣና ቀጨም አደረገው አሉ። ቀጨውጨው ሲያደርግ ዘራፍ አለ ያኛው። አንተ ተው የኔን እግር ነው እንዳታስፈጅኝ። እግሩን እየበላው የጅል ነገር አለው መስሎታል፣ እንዳታስፈጀኝ ይላል። ምን እያደረገው ነው? እንዲሁ እግሩን እኮ ነው። ሰው በየቦታው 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 እየሞተ ደም እየፈሰሰ የሰው ልጅ እንደ ዶሮ እየታነቀ እንደው አሁን ይሰከራል? ኧረ ነውር ነው። እውነት በልክ ቢሆን አይሻልም? ተው እስኪ ውሃ ጠጡ። ምን ይሆናችኋል? ከዛሬ ጀምሮ የምትጠጡ ሰዎች ውሃ ጠጡ። ምን ይሆናችኋል? ተው አላችሁ። ደስታን መጠጥ ውስጥ ከፈለጋችሁት አታገኙትም። ዘፈን ውስጥ ከፈለጋችሁት ኢንተርኔት፣ ዩቲዩብ ምናምን ምናምን አታገኙትም። ደስታን የሚፈልግ፣ ክብርን የሚፈልግ፣ ገንዘብን የሚፈልግ ሰው አያገኝም። የሚሸሽ ግን ያገኘዋል። አረጋዊ መንፈሳዊ ዘየሐስሶን ለክብራት ይጎየያ እምኔሁ ከመ ጽላሎት። ክብርን የሚፈልግ ሰው እንደ ጥላ ይሸሸዋል። ለምሳሌ ንገራችሁ፣ ጥላ ታውቃላችሁ። ፀሐዩ በጀርባዬ ቢሆንና ጀርባዬን ለፀሐይ ሰጥቼ ጥላዬን ብከተለው ስከተለው ምንድን ነው የሚያደርገው? ንገሩኝ እንጂ። አቤት፣ ይህ ዓለም እንደ ጥላ ያልፋል የተባለ እኮ ለዚህ ነው። ጥላ ነው የተባለበት ምክንያት ጥላ ሲከተሉት መሸሽ ነው፣ አይገኝም። ይህ ዓለም እንደዚህ ነው። አሁን ወደ ፀሐዩ ልዙርና ደግሞ ወደ ፀሐዩ ልዙርና ወደ ፀሐዩ ልሄድ፣ ጥላዬ ምንድን ነው የሚያደርገው? ምን ያደርጋል? ወደ ክርስቶስ ስንዞር ሶስቱም ነገሮች ምን ያደርጉናል? እየተከተሉን ይመጣል። ክብርም ገንዘብም ደስታም እየተከተለን ይመጣል ወደ ክርስቶስ ከዞርን ማለት። ከሱ ዙረን ግን እነዚህን ልቅምቃሚዎች እንፈልጋቸው ብንል በፍጹም ልባችን ያደክሙታል። ሰሎሞን ያላገኘውን ደስታ እኛ ልናገኘው ነው። 40 ዓመት ጠላት ሳይነሳበት እስራኤልን እንደ ሰም አቅልጦ የገዛው ንጉሥ ደስ አልለው አለ። ያን ያክል ቤት የሰራ፣ ከህንድ ዕንቁ እያስመጣ ጽድ እያስመጣ ቤት አሰርቶ ደስ ያላለው፣ በዚያ ሁሉ አዝመራ፣ በዚያ ሁሉ ሴት ብዛት፣ በዚያ ሁሉ መብል መጠጥ፣ በዚያ ሁሉ የቤተ መንግስት ጌጥ ያላገኘውን ደስታ እኛ ልናገኝ አንችልም። ንስሐ ሲገባ ግን ደስ አለው። እግዚአብሔር የጥበብን ምንጭ በልቡናው አፈሰሰለት። እውነተኛውን ደስታ እግዚአብሔርን አገኘ። ከዚያ በኋላ በቤተ ክርስቲያን ውበት ደስ አለ። እትሐሠይ ብኪ እኅትየ መርዓት፣ እህቴ ሙሽራዬ ባንቺ ደስ ይለኛል አላት ቤተ ክርስቲያን። በእግዚአብሔር መደሰት ጀመረ። መዓዛ ዕፍረትኪ እምኵሎን አፈው፣ የሽቱሽ መዓዛ ከመዓዛ ሁሉ ይበልጣል አላት ቤተ ክርስቲያን። ንስሐ ገብቶ ከመጽሐፍ ቅዱስ በብሉይ ኪዳን ከተጻፉ መጻሕፍት ሁሉ እጅግ በምስጢሩ ጥልቅ የሆነውን የመጽሐፍ ራስ የሆነውን መጽሐፍ ጻፈ። ንስሐ ለዚህ ያበቃል። የንስሐ መጨረሻው በክርስቶስ መደሰት ነው። እናት ልጇን 2 ዓመት 3 ዓመት ጡት ከጠባ በኋላ በቃ ብላ ጡት ትከለክለዋለች። አንዳንድ ጊዜም ታውቃላችሁ አይደል? ዛሬ በከተማ ይደረግ አይደረግ አላውቅም። ገጠር ግን ስናድግ ልጅ የእናቱን ጡት እምቢ ካለ እንትን ይቀባበታል፣ መራራ ቅጠል። አይ ሲያስጠላ አካ ነው ይባላል። ዝም ይላል። እዚያው አርፎ ቁጭ ይላል። ግን እናት ጡቷን የምትከለክለው ለምን እንደሆነ ታውቃላችሁ? የወተት ጊዜ ደካማ ምግብ ነው። ከዚህ በኋላ ጠንካራ ምግብ መልመድ አለብህ ልጄ ነው። አድገሃል። የሚሻል ምግብ እንግዲህ ይሄኛው ነው። ንፍገት ግን አይደለም። እንዲሁም እናቶቻችን የሚቆረቁራቸው ልጆቻቸውን ካላጠቡ ነው። ጠንካራ ምግብ ብላ ነው። እግዚአብሔር ትንንሽ ደስታዎቻችንን የሚከለክለን ትልቅ ደስታ ልስጣችሁ ልጆቼ ብሎ የምትደሰቱበትን ጥቃቅን ነገር ተውት፣ እኔ ትልቅ ደስታ እሰጣችኋለሁ። እንኳን የእኛ ልቅምቃሚ ነገር የሰሎሞን ትልቁ ደስታ ሁሉ ምን አለ? ሁሉም ከንቱ ነበረ። አዝማሪዎችንም አበዛው፣ አትክልትም ተከልኩ፣ ሴቶችንም በዙ፣ ግን አለ ሁሉም ከንቱ ነበር። መጽሐፈ መክብብ ምዕራፍ 1 ቁጥር 1 ጀምሮ አንብቡ። ሁሉም ነፋስን እንደመከተል ነው። ከፀሐይ በታች አዲስ ነገር የለም። ለልብ ሐዘን ነበር አለ። በንስሐው ግን ይህን የመሰለ መጽሐፍ አፈራ። እኛም ንስሐ ገብተን እንደ ሰሎሞን ፍሬ እንድናፈራ እግዚአብሔር ልባችን ይመልሰው፣ ልባችን ይመልስልን። እዚህ ውስጥ ምን አለ? ስምህ እንደሚፈስ በሉ እንጂ፣ ተናገሩ እንጂ። መኃልየ ዘሰሎሞን ላይ አንድ ነገር ልጠቁማችሁ። መኃልየ ዘሰሎሞን ጥልቅ ምስጢር የያዘ ስለሆነ ሴትን የሚመለከቱ አንቀጾች ሁሉ የቤተ ክርስቲያንና የድንግል ማርያም ናቸው። ገብቷችኋል? ሰማችሁኝ? ስትጸልዩት እና በደንብ ጸልዩት። ግን ስትጸልዩት የማይመስሉ የማይመስሉ የሚመስሉ ቃላት አሉ። የሴቶችን ውበት ያደንቃል፣ እንዲህ ይላል ይላል። ግን ያ ውበት የቤተ ክርስቲያን ነው፣ ምስጢር ያለው የሚረብሿችሁን ቃላት ትርጉማቸው መንፈሳዊ ነው። ያንን እያሰባችሁ ጠንክራችሁ ዝም ብላችሁ ጸልዩ። ብትጸልዩ ትልቅ ክብር ታገኙበታላችሁ። ምን አለ? ስምህ እንደሚፈስ ዘይት ነው። እንደዚህ የሚለው ማንን ነው? እግዚአብሔርን በብሉይ ኪዳን። ማናት የምትለው እንደዚህ? መቅደስ ወይም ቤተ እስራኤል፣ የእስራኤል ጉባኤ። ስምህ እንደሚፈስ ዘይት ነው የምትለው ማንን ነው? እግዚአብሔርን። ለምን? ሶስት መሰረታዊ ነገሮችን ተናግሬ ትምህርቴን እቋጫለሁ። የእግዚአብሔር ስም የሚፈስ ዘይት ነው። ዘይት እንግዲህ ምን ማለት መሰላችሁ? ዘይት በእስራኤል ዘይት የሚባለው ይሄ ዘይት ብቻ አይደለም። አራት የሽቱ ቅመሞች ናርዶስ፣ ቀናምሞስ፣ ጵስጥቂስ የሚባሉ እነዚህ ሽቶዎች ይጨመሩበታል። አራት ሽቱ፣ አምስተኛ ዘይት ይጨመሩበታል። ይሄ ነው እንግዲህ የሚፈስ ዘይት የተባለው የሽቱ ዘይት ማለት ነው። ናርዱ የሚባለው ከናርዶስ፣ ከቀናንሞስ፣ ከጵስጥቂስ አንድ ደግሞ አለ። እነዚህ ሁሉ ተጨምረው አራት ሽቶዎች፣ አምስተኛ የወይራ ዘይት ይጨመርና ይሄ በእስራኤል የሚፈስ ዘይት ይባላል። ያ ዘይት ምን ያደርጋል? ነገስታት ያንን ተቀብተው ነው የሚነግሱት። አንደኛ ሳሙኤል ምዕራፍ 10 ቁጥር 1 ላይ ማንበብ ትችላላችሁ። መጽሐፈ ነገስት አንደኛ ሳሙኤል ምዕራፍ 16 ላይ ማንበብ ትችላላችሁ። ሰው ተቀብቶ የሚነግሰው በዚህ ነው። ስለዚህ ያነግሳል። ሊቃነ ካህናት ተቀብተው የሚነግሱት በዚህ ነው። ካህን የሚሆኑት ተቀብተው ነው። በብሉይ ኪዳን ነው እያወራኋቸው ያለ። የቤተ መቅደሱ ነዋያተ ቅድሳት በሙሉ ጭልፋው፣ ማንኪያው፣ ድስቱ፣ ኦሪት ዘጸአት ላይ ያለ የቤተ መቅደስ መገልገያዎች በሙሉ ኩስኩስቱ ሁሉ በሜሮን ይቀባል። ታቦቱ በዚያ ተቀብቶ በቅዱስ ዘይት ነው የሚከብረው። በዚያ ይከብራል። ስለዚህ እንደሚፈስ ዘይት ነው ማለት ያ እንደሚያከብር ያከብራል ማለት ነው። ለምሳሌ አንድ ኩስኩስት ወይም ድስት አለ። በግ ይሰው ስለነበረ እቤታችን ሲቀመጥ በቃ ድስት ነው፣ ሸክላ ነው። ያን ዘይት ሲቀባ ግን የነካው ሁሉ ይቀደሳል። ያለ አግባብ የነካው ደግሞ ይረገማል። ግራር እንጨት ከጫካ ሳለ በቃ እንጨት ነው፣ ለማገዶም ይሆናል፣ አልጋ መስሪያም ይሆናል። ታቦት ሆኖ ሜሮን ከተቀባ ዚያ ዘይት ካረፈበት በኋላ ደግሞ የነካውን ይቀድሳል፣ አላግባብ የነካውን እጅ ይቆርጣል። ስለዚህ ለምንድን ነው ያ ዘይት የሚያከብረው? ስምህ እንደሚፈስ ዘይት ነው ማለት ያከብራል። የማን ስም? የእግዚአብሔር ስም። ዘይት በፈሰሰበት ዕቃም ሆነ ሰው ላይ ክብር እንደሚያርፍ ሁሉ የእግዚአብሔር ስም ባረፈበት ቦታ ሁሉ ክብር አለ። የእግዚአብሔር ስም ባረፈበት ቦታ ለምሳሌ እግዚአብሔር ተባለ፣ እስራኤል ተባለ። እስቲ እስራኤል በሉ። ኤል ማለት ምን ማለት ይመስላችኋል? እስራኤል ኤል ማለት እግዚአብሔር አምላክ ማለት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት የእግዚአብሔር ሕዝብ። ስለዚህ ስምህ እንደሚፈስ ዘይት ነው። ሰምታችሁኛል አይደል ምዕመናን? ዘይቱ ያረፈበትን ዕቃ ሁሉ ምን ያደርገዋል ነው ያልኳችሁ? ምን ያደርገዋል? ያከብረዋል። አይደለም ያልኳችሁ? የእግዚአብሔር ስም ያረፈባቸውን ሁሉ ምን ያደርጋል? ያከብራቸዋል። እስራኤል ተባሉ። ኤል የሚለው ስም የት ላይ አለ? እስራኤል የሚለው ላይ አለ። ሕዝበ እግዚአብሔር፣ እግዚአብሔር የሚለው አብሯቸዋል። ታዲያ ልብ ብላችሁ ስሙ። ይሄ ስም የተሰጠ ለማን ነው? ለያዕቆብ ነው። ያዕቆብን ምን አለው እግዚአብሔር? ከዚህ በኋላ ያዕቆብ አይባል ስምህ፣ ስምህ ማን ይባል እንዳለው ታውቃላችሁ? እስራኤል ይባላል። ይሄ ለአንድ ሰው ነው የተሰጠው። አንድ ሰውዬ ነው ያዕቆብ።
መንገድ ላይ ነው የሰጠው እግዚአብሔር። እስራኤል ተባለ። አንዱን ሰውዬ የእግዚአብሔር ሕዝብ አለው እግዚአብሔር። ዘይቱ ባረፈበት ቦታ ሁሉ ያከብረዋል ብያቸዋል። ይሄንን ስም ሰጠው እግዚአብሔር። ይሄን ስም ይዞ ያዕቆብ የት ሄደ? የት ሄደ? ሶሪያ ሄደ። ከማን ጋር ሆኖ? ብቻውን። ስንት ልጅ ወልዶ መጣ መሰላችሁ? 12 ልጅ ይዞ መጣ። ሀብቱን ንብረቱን በሙሉ ይዞ መጣ። ግብፅ ወረደ። ይሄን ስም ይዞት ነው የወረደ። ስንት ሰው ሆኖ ወረደ ያዕቆብ? 70 ሰው እስከ ልጅ ልጆቹ 70 ሰው ሆኖ ግብፅ ወረደ። የማንን ስም ይዞ ነው?
እስራኤል።
የእግዚአብሔርን ስም ይዞ። እዚያ ሞተ። ስወጣ አጥንቴን ይዛችሁት ውጡ፣ ግብፅ ትታችሁት እንዳትወጡ አለ። ያ አጥንት ሶሪያ መጀመሪያ ሲወርድ ብቻውን ነበር። ሲመለስ 12 ነበር። ግብፅ ሲወርድ 70 ሆነ። ያ አጥንት ከ215 ዓመት በኋላ ልጆቹን እየመራ ሲመጣ 600,000 ሕዝብ ሆኖ ወጣ። ለምን? በዚህ አጥንት ላይ ማን አርፏልና? የማን ስም አለ? የእግዚአብሔር ሕዝብ። አንዱን ሰውዬ እግዚአብሔር ሕዝብ አደረገ። ዛሬ የያዕቆብ ልጆች ስንት ሆነዋል? እስራኤል 10 ሚሊዮን ሕዝብ አካባቢ ደርሰዋል። ያ ሁሉ መከራ አይቶ ማለት ነው። የናዚ ጀርመን ግዛት ሂትለር እንደዚህ አድርጎ አርዷቸው ጨርሷቸው 6 ሚሊዮን ሕዝብ ነው እንግዲህ ያረደ ሂትለር ጀርመን ውስጥ አርዷቸው በየቦታው ተቃጥለው፣ ግን የእግዚአብሔር ስም እንደሚፈስ ዘይቱ ነው በስጋው እያበዛል አለ። ያቺ የላም ቀንድ የማታክል ከተማ ኃይል ነስታ ታሪክ ጠብቃለች እነሱ ባያምኑ። እና እንዲህ ከሆነ ስምህ በሉ እንጂ በሉ እስኪ እግዚአብሔር ሆይ በሉ። ስምህ ምን ያደርጋል? ያከብራል በሉ እንጂ። አላከበረውም ያዕቆብን? ዮሴፍ ሄደ። የት ነው ሄደው? ግብፅ። ምን ሆኖ ነው ሄደው? ባሪያ። ግን የማን ስም ተሸክሞ ነው ሄደው? የእግዚአብሔር ስም። ባሪያ ሆኖ ተሸጠ። ባሪያ ሆኖ ተሽጦ ከባሮቹ ይልቅ አለ በመስፍኑ ፊት በጲጥፋራ ፊት ዮሴፍ ሞገስ አገኘ ይላል። ከዚያ ምን አደረገ? ከባሪያነት ወደ ትልቁ ባለስልጣን የቤተ መዝገብ የቤተ መዛግብት ገንዘብ ቤት ኃላፊ ተደርጎ ተሾመ። በምን ቤት የገንዘብ ተቆጣጣሪ እኮ ተደርጎ የሚሾም ታማኝ ወዳጅ ነው እንጂ ባሪያ በ30 ብር የተሸጠ ባሪያ ይሾማል? ሾመው። የመስፍኑ ሚስት ለዝሙት እፈልግሃለሁ አለችው። እግዚአብሔር ያንን የሚያስከብረውን ስም አየው። ምን አደረገ? በእግዚአብሔር ፊት ይሄን አላደርግም ነው። ብትይዘው ልብሱን ወርውሮ ወጣ። እስር ቤት ተጣለ። ምኑ ነው? ወንጀለኛ ሆኖ። የእግዚአብሔር ስም ግን በላዩ ላይ ፈሶበት ነበር። ወጣ። የንጉሱን ሕልም ተረጎመ። ባሪያ አድርጎ በገዛው ጲጥፋራ ላይ ንጉሥ ሆኖ ተሾመ። ለሸጡት ወንድሞቹ ቀላቢ ሆነ። ለምን? ስሙ የእግዚአብሔር ስም ፈሶበት ሞገሱ ነው። ይሄን ባሪያ እግዚአብሔር እንዲህ አድርጎ አሰለጠነው። ለዚህ እኮ ነው ዘምስለ ዮሴፍ ተሰይጠ ከመ ይስፍር ሲሳየ ለሕዝቡ የሚለው። ለሕዝቡ ቀለብን ይሰፍር ዘንድ ኢየሱስ ክርስቶስን ሲያመሰግነው አባ ጊዮርጊስ ከዮሴፍ ጋር ተሸጠ ይለዋል። ከዮሴፍ ጋር ተሸጠ የሚለው ኢየሱስ ክርስቶስ ከዮሴፍ ጋር በዋጋ አብሮ ተሽጦ ነው። ስሙ አብሮት ነው የተሸጠ። የኢየሱስ ክርስቶስ ስም አብሮ ነው የሄደ። የእግዚአብሔር ስም አብሮት ነው ግብፅ የወረደ። የእግዚአብሔር ሰው ሲሸጥ እግዚአብሔርን መሸጥ ነው። የእግዚአብሔርን ሰው መናቅ እግዚአብሔርን መናቅ ነው። በእግዚአብሔር ወዳጆች ላይ የእግዚአብሔር ስም አለ። አላችሁ ዘመዶች አላችሁ። እግዚአብሔር ከሁላችን ጋር ይሁን። ስምህ በሉ እስኪ እንደሚፈስ ምን ያደርጋል?
ዘይት ነው።
ያስከብራል ወይ? ያከብራል፣ ያበዛል፣ ያነጻል፣ ያበረክታል፣ ግርማ ይሰጣል። ይሰጣል አይሰጥም?
ይሰጣል።
ይሰጣል። የእግዚአብሔር ስም የታመነ ግንብ ነው ይላል ሰሎሞን መጽሐፈ ምሳሌ ምዕራፍ 18 ላይ። የእግዚአብሔር ስም የታመነ ግንብ ነው፣ መጠጊያ። አሁን እኛ ስም በሉ እስኪ አንዴ።
ስምህ እንደሚፈስ ዘይት ነው።
እንደሚፈስ ዘይት ነው። ገብርኤል በሉ እስኪ።
ገብርኤል።
እስቲ እዚህ ውስጥ ምን አለ? ምን አስተዋላችሁ? ኤል የሚል ስም አለ። አሁን ገብርኤል ብለን በጠራን ጊዜ በዚህ በቅዱስ ገብርኤል ስም ላይ የማን ስም እንደ ዘይት ፈሷል?
የእግዚአብሔር ስም።
የእግዚአብሔር ስም ፈሷል። ገብርኤል ሲባል እግዚአብሔር፣ ይኸው ለዚህ ነው እስራኤልን ስሜ በላዩ ላይ አለና መላኬን እንዳታሳዝኑት ተጠንቀቁ ያለው። ለዚህ መልአክ ስሰግድ፣ ለቅዱስ ገብርኤል ስሰግድለት በላዩ ላይ የፈሰሰ የእግዚአብሔር ስም አለ። ይሄን ስም ይዞ ነው የሚመጣ ቅዱስ ገብርኤል ሲመጣ። ገብርኤል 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 ሲሉት ሊቃውንቱ በማሕሌት፣ አባቶቻችን በሰዓታቱ መርገፍ መተርጉማንም ሲያስተምሩ ገብርኤል ሲሉት እናንተ መልኩን እየደገማችሁ ገብርኤል ስትሉት የሆነ ነጠላ አካል አይደለም የምትጥሉት፣ በላዩ ላይ የፈሰሰውን የማንን ስም ጨምራችሁ ነው የምትጥሉት? የእግዚአብሔርን ስም። ያ ይመጣና ያስከብረናል። ያ ይመጣና የተቋጠረውን ይፈታልናል። ቅዱስ ገብርኤል ግርማ ያለውን፣ ክብር የሚሰጠውን፣ ሞገስ የሚያጎናጽፈውን የእግዚአብሔርን ስም ተሸክሞ ነው የሚመጣው። እስመ እግዚአብሔር ይሁብ ክብረ ወሞገሰ፣ እግዚአብሔር ክብርን ባለሟልነትን ይሰጣል። ኢያስተጼንሶሙ እግዚአብሔር ለእለ የሐውሩ በየዋሃት፣ በቅንነት ጸንተው የሚኖሩትን እግዚአብሔር ከባለጸግነቱ አሳጥቶ አያስቸግራቸውም። እግዚአብሔር ክብርና ሞገስን ይሰጣል። ገብርኤል የሚለው ስም ይፈራል። ለእኛ አንፈራውም፣ እንወደዋለን። አጋንንት ይፈሩታል። ለምን? የእግዚአብሔር ስም በላዩ ላይ ፈሷል። ሰይጣን ይፈራዋል። አናብስቱ ይፈራሉ። እሳት ይፈራዋል የቅዱስ ገብርኤልን ስም። ሲመጣ እኮ የሰለስቱ ደቂቅ እሳት ጸጥ አለ። በዚያ ላይ የእግዚአብሔር ስም ሰምታችኋል? ሰምታችኋል? የባለስልጣን መኪና ስትመጣ አይታችኋል? እኔ አይቻለሁ። አይታችኋል? አይታችኋል? የፕሬዝዳንት፣ የጠቅላይ ሚኒስትር የእንደዚህ የእንደዚህ መኪና ሲመጣ አይታችሁ ታውቃላችሁ? ሰው ሁሉ እንደዚህ ይላል። ለምንድን ነው እንደዚያ የሚለው? የተሸከመችውን ስለሚያውቅ አይደለም እንጂ መኪናይቱማ ዙሮ ዙሪያው ቆርቆሮ ናት። ግን የያዘችውን ታውቃለህ። የያዘችውን ስለምታውቅ፣ አዎ። አንድ እንዲያውም አሁን የሰሜን ኮሪያው መሪ አባቴ ሲሞት ያላለቀሰ ወዮለት ብሎ ሰው ሁሉ እንባ የሌለውን ሲል ነበር ማለት ነው። ማን እንዳላለ ማን እንዳዘዘ ያውቃል። ማን እንደተያዘች ይታወቃል። ንጉስን ዛሬ መኪና ሆነ፣ ቀድሞ ግን ሰረገላ ነው። ሰረገላ ነው የሚባል። የንጉስ ሰረገላ ሲመጣ ሰው ሁሉ ይነጠፋል። ንጉሱ እየመጡ ነው እየመጡ ነው ይባላል። የንጉሱ ደብዳቤ ሄዶ ደብዳቤ ማህተሙ ሄዶ ደብዳቤ ይፈጽማል፣ ጉዳይ ይፈጽማል። ንጉሱ የጻፉት ነው ይባላል። ታዲያ ቅዱስ ገብርኤል ደግሞ የእግዚአብሔርን ስም ተሸክሞ ነው የሚመጣው። ጎበዝ፣ የእግዚአብሔር ስም እኮ ሰማይና ምድርን እንደ ቅቤ ያቀልጣቸዋል። ይሄን ስም ተሸክሞ ለሚመጣ መልእክተኛ አፈር ትቢያ ቢልሱለት ያንሰዋል እንጂ ይበዛበታል። ይሄን ስም ተሸክሞ ነው የሚመጣ ገብርኤል። ይሄን ይዞ ነው የሚመጣ። እሱ ሲመጣ ለዚህ ነው ምድር ትንቀጠቀጣለች። እምነ ገጹ ለመልአክ በርሀት ምድር አይደል? ቅዱስ ዮሐንስ ከመልአኩ ፊት የተነሳ ምድር አበራች ነው የሚለው ራዕየ ዮሐንስ። ከመልአኩ ፊት የተነሳ ምድር አበራች። ጨለማ የሚፈራው ስም ነው ገብርኤል ማለት። እውነቴን ነው የምነግራችሁ። መልአከ ብርሃን ነው።
ወሶበ ርእየ እግዚአብሔር ለሊሁ እግዚአብሔር ንጽሕናኪ ፈነወ መልአኮ ብርሃናዊ ዘመጽአ ኀቤኪ። እግዚአብሔር ንጽሕናሽን ቅድስናሽን ባየ ጊዜ ተርታ መልአክ አይደለ ባለሟል መልአኩን፣ ያልታወቀ መልአክ አይደለ ቅዱስ ገብርኤልን፣ መልአከ ጽልመት አይደለ መልአከ ብርሃን ቅዱስ ገብርኤልን ላከል፣ ወደ አንቺ ላከ ነው ያለ አባ ሕርያቆስ። የቅዱስ ገብርኤል ስም ግርማ አለው። ሲመጣ እሳት ይፈራዋል። በሰለስቱ ደቂቅ በቂርቆስ ጊዜ እንዳየው የተዘጋ ነገር ይከፍታል ቅዱስ ገብርኤል ሲመጣ። ዳንኤል ሱባኤ ገብቶ የሱባኤ ቁጥር ተገልጾለት ትርጉሙ ጠፍቶት ሲቸገር ቅዱስ ገብርኤል ከች አለ። ትንቢተ ዳንኤል ምዕራፍ 9 ላይ መጻእኩ ከመ እፈክር ለከ እስመ ብእሴ ፍትወት አንተ፣ ምስጢር ሊተረጉሙልህ የምትገባ ነቢይ ነህና ለአንተ ልተረጉምልህ መጣ አለው። ሲመጣ ደግሞ እየበረረ መጣ ይለዋል። ቅዱስ ገብርኤል ሰው እርዳ ሲሉት ደስ ይለዋል። ደስ እያለው ነው የሚመጣ። እውነቴን ነው የምነግራችሁ። ደስ እያለው ይቀር ደግሞ ደስታ ታድሎታል። ሁልጊዜ በቅዱስ ገብርኤል እንደው በደብሩ በሰፈሩ ሁሉ ዘወር ዘወር ያለ ሰው ደስታ ሳይሰማ ይሆን። ከልቤ ነው የምነግራችሁ። እንዲያው ሰበካ ጉባኤው ደብሩ እንዲፈጸም እንደዚያ እንደዚያ በል ብሎ እንዳይመስላችሁ። ከልቤ ነው። እማምላክ እማምነው ነው የምናገር። ቅዱስ ገብርኤል የደስታ መልአክ ነው። ዘይት ደስ ያሰኛል። ሲቀቡት ፊት ያበራል፣ ደስ ያሰኛል። የእግዚአብሔር ስም ደስታ ነው። ቅዱስ ገብርኤል ይሄን ስም ተሸክሞ ይመጣል። ስንጠራው ይሄ ስም ይመጣል። ለድንግል ማርያም ደስታ ነገራት። ለሶምሶን እናቶች ለማኑሄና ለእናቱ ለእናት አባቱ መጽሐፈ መሳፍንት ምዕራፍ 13 ላይ እንደምታነቡት ልጅ አጥተው ሲኖሩ ትወልዳላችሁ ብሎ ደስታ ነገራቸው። ልጅ አጥቶ ላዘነው ለዘካርያስ ደስታ ነገረው። በጨለማ ላሉት እረኞች ትልቁን ደስታ ነገራቸው። ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ለክሙ ወለኩሉ ዓለም፣ ለእናንተም ለዓለሙም ተድላ ደስታ የሚሆን ታላቅ ደስታ እነግራችኋለሁ አለ። ቅዱስ ገብርኤል ትልቅ ደስታ ተሸክሞ ይመጣል። ያ ትልቅ ደስታ አማኑኤል ይባላል። እነሆ ትወልጃለሽ፣ ስሙን አማኑኤል ትይዋለሽ። አማኑኤል የሚለውን ስም ተሸክሞት የመጣ ቅዱስ ገብርኤል ነው። ሐዘን ለነበረበት ዓለም ለመጀመሪያ ጊዜ የመጀመሪያውን ደስታ ይዞት የመጣው ቅዱስ ገብርኤል ነው። ለምኑትም አምላክ ደስታ ያሰማችኋል። ደስታ ያሰማችሁ፣ ደስታ ያሰማን። ሁልጊዜ ቅዱስ ገብርኤል የምስራች ያሰማችሁ። የኢትዮጵያን መከራ በቃ ብሎ ሰላም ያሰማል። መልአከ ሰላም ነው ቅዱስ ገብርኤል። አትፍሩ የሚል ፍርሃት የሚያርቅ መልአክ ነው። ዘካርያስ አትፍራ አለው። ሊቃውንት ሲተረጉሙ ለመልአክ ፍርሃት አርቆ መናገር ልማድ ነው ይላል። መልአክ ፍርሃት አርቆ ይናገራል። ሰይጣን ግን ፍርሃት አርቆ አይናገርም። ፍርሃት ያርቃል፣ የተቋጠረ ይፈታል። የቅዱስ የእግዚአብሔር ስም ያረፈበት ስም ሁሉ ይፈራል። ዳንኤል በሉ እስኪ።
ዳንኤል።
ምን አስተዋላችሁ እዚህ ውስጥ?
ኤል።
ኤል ዳንኤል። ይሄን ስም ተሸክሞ ዳንኤል የት ገባ? ጉድጓድ ውስጥ። አንበሶቹ ቆረጠሙት የለም። እንደምን አለህ ዳንኤል፣ እንዴት ሰነበትክ ብለው እግሩን ትቢያውን ላስ ላስ ላስ፣ ደህና መጣህ ወይ ብለው እንኳን ሊበሉት። ስምህ በሉ እስኪ ሁላችሁ።
ስምህ እንደሚፈስ ዘይት
እንደሚፈስ ዘይት ነው። ተሸክመውት ቢዞሩ የእግዚአብሔር ስም ሞገስ ነው። በአውሬ ፊት ሰላም ይሰጣል። እንደ አውሬ። ለዚህ እኮ ነው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ስምህ ይቀደስ። ይሄ ስምህ ይክበር ይመስገን፣ ይሄ ስም ይከተለን ማለታችን ነው። ስምህ ይቀደስ በሉኛ። አውሬን አውሬ የሚፈራው ስም ነው። እሳት የሚፈራው ስም ነው። ወንዝ የሚፈራው ስም ነው። የእግዚአብሔር ስም። ይሄን ስም ደግሞ ተሸክሞት ይመጣል። እንኳን ቅዱስ ገብርኤልን ያህል መልአክ አመጣላችኋለሁ። አንድ ተራ ሰው፣ አንድ ተራ ምዕመን በእግዚአብሔር ስም ከተጠራ ይፈራል ስሙ። ዘመዶች ወደ አዲስ ኪዳን ልውሰዳችሁ። ስምህ በሉ።
ስምህ
እንደሚፈስ እሺ፣ እንደዚህ የተባለ የማን ስም ይመስላችኋል?
ዘይት ነው።
የጌታችን የመድኃኒታችን የኢየሱስ ክርስቶስ። ክርስቶስ ማለት ምን ማለት ነው? ቅቡዕ ማለት ነው። እስቲ ቅቡዕ በሉ። ቅቡዕ፣ ቅቡዕ ማለት መሲህ ማለት ነው። ሊቃውንቱ እንዲህ ያለ ነገር ሲገጥማቸው ምን ያሉ መሰላችሁ? የምናውቀውን ወደማናውቀው ተረጎመው ይላል። አስተርእዮ ዘውእቱ ኤጲፋንያ ይላል። አስተርእዮን እናውቀው ነበር፣ የባሰ ግዕዝ ነበር። ሲተረጎም ይሄ ማለት ኤጲፋንያ ማለት ነው ብሎ የምናውቀውን ወደማናውቀው ተረጎመው ይላል። ክርስቶስ ማለት ቅቡዕ፣ ቅቡዕ ማለት መሲህ፣ መሲህ ማለት በተዋሕዶ ራሱን ያከበረ ንጉሥ ማለት ነው። ነገስታት ተቀብተው ይነግሳሉ አላልኳችሁ? ክርስቶስ ግን ዘይት አይቀባም፣ ራሱን ነው ያነገሰው። አልቦ መኑሂ ዘተሳተፎ በፈጢረ ሥጋሁ ለሊሁ አንገሶ ለሥጋሁ ወረሰዮ አሐደ ምስሌሁ። ሐዋርያት በልመስጧ ገያ መጽሐፋቸው ሲናገር ስጋን ፈጥሮ በመዋሃድ የረዳው የለም፣ የገዛ ስጋውን ራሱ ነስቶ ተዋህደው፣ ስጋውንም አከበረው፣ አነገሰው፣ ከራሱ ጋርም አንድ አደረገው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ቅቡዕ ነው። ክርስቶስ በሉላችሁ።
ክርስቶስ።
ከዚያ ይሄ ስም እንደ ዘይት ሲፈስ ምን የሚል ስም ታገኛላችሁ? ፈልጉ እስቲ። ክርስቶስ ስምህ እንደሚፈስ ዘይት ነው በሉ።
ክርስቶስ ስምህ
ቆይ እሺ፣ ስምህ እንደሚፈስ ዘይት ነው በሉ።
ስምህ እንደሚፈስ ዘይት ነው።
ምን የሚል ስም አገኛችሁ? ክርስቶስ። ክርስቶስ የሚለው ስም እንደ ዘይት የፈሰሰበት ደግሞ አንድ ስም አምጡ። አይ እናቴ ምዕመናን ደጋጎቹ ክርስቲያን አትሉ? ክርስቲያን በሉ እንጂ፣ በሉ እንጂ።
ክርስቲያን።
ስምህ በሉ እንደሚፈስ ዘይት ነው። ምን የሚለው ስም?
ክርስቶስ።
የለም።
ክርስቶስ።
ስምህ እንደሚፈስ ዘይት ነው። ምን የሚለው ስም? እሺ፣ ይሄ ስም የፈሰሰበት ሳ ክርስቲያን። ደስ አይላችሁ? እማምላክ እኛ ምን የሚለው ስም የፈሰሰብን? ክርስቶስ የሚለው ስም በእኛ ላይ ፈሶ ነው ክርስቲያን የተባለው። ሰምታችኋል? አንድ ሰው የትልቅ ተቋም ሰራተኛ ከሆነ የት ነው የምትሰራው ስትሉት ምን ያደርጋል መሰላችሁ? እዚህ ቦታ ነው፣ እዚህ ቦታ ነው ከማለት ይልቅ እንደው ክብሩን በደንብ ለመግለጽ ሲፈልግ ID card ኡ ያሳያቸዋል ማለት ነው። እንግዲህ እዚህ መስሪያ ቤት ነው ማለት ይችላል። ዝም ብሎ እንዲያደርግና እንዲያርጎ ይላቸዋል። ለምንድን ነው መታወቂያ ይሄ ነው የሚያስከብረኝ ማለት ነው። ሰማችሁ? ሰማችሁ? ይሄ ስም እድል ነው። እንግዲህ ጎበዝ ክርስቲያን ሆናችሁ በሄዳችሁበት ሁሉ የማን ስም ፈሶባችሁ ነው የምትዞሩት?
የክርስቶስ።
የክርስቶስ ስም። በገባችሁበት ሁሉ የማን ስም ፈሶባችሁ ነው?
የክርስቶስ።
ጎበዝ፣ ይሄንን ዘይት የተቀባ ሰው ባልሆነ ቦታ አይገኝም። ለምን? ይሄ ስም በላዩ ላይ ተሸክመ ነው የሚዞረው። ትልቅ ስም ነው የተሸከመው። ክርስቲያን የሚለው ስም ትልቅ ስም ነው። ዮስቴና የምትባል ሴት ነበረች። ዮስቴና አንድ ጠንቋይ፣ አንድ የንጉሥ ልጅ ልዑል ማለት ነው፣ ሊያገባት ፈለገ። እሷ ደግሞ አልፈልግም ማለት። በሀገሪቱ አለ የተባለውን ጠንቋይ ፈልጎ ኧረ እንዲህ ያለች ሰው አስቸግራኛለችና በጥንቆላ እኔን እንድትወደኝ አድርግ። እሺ ብሎ ሲጸልይ ከዮስቴና ሲሄድ ጋኔኑ ልቧን ሊሰርቅ ሲሄድ እሷ ትጸልያለች። እግዚኦ በዝኁ እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ ብዙኃን ይቤልዋ ለነፍስየ ኢያድኅነኪ አምላክኪ አንተሰ እግዚኦ ምስካይየ አንተ ክብርየ ወመልዕለ ርእስየ። ብዙዎች የሚያስጨንቁኝ ምንኛ በዙ፣ ብዙ ሰዎች ፈጣሪሽ እግዚአብሔር ወዴት ነው ይሉኛል። አንተ ግን ዘውድ እንዲያስከብር በላይ ላይ ሆነ የምታስከብረኝ አንተ ነህ እያለች ትጸልያለች። ሰይጣኑ የእሷን ልብ መስረቅ አቅቶት ተመልሶ ይመጣል። ይሄዳል፣ ተመልሶ ይመጣል። ይሄዳል፣ ተመልሶ ይመጣል። ምን አደረገ መሰላችሁ? በቃ እንግዲህ ያ ጠንቋዩ ሰይጣኑን ለምንድን ነው የእሷን ልብ መስረቅ ያቃታችሁ አላቸው። ኧረ አልሆነልንም እና ሰውየው እኮ ይገለኛል፣ ብዙ ብር በልቻለሁ፣ ምን ላድርግ? በቃ እኛ ዮስቴናን መስለን እንታይልሃለን ነው። ዲያብሎስ የዮስቴናን ልብስ የለበሰ መስሎ ዮስቴናን መስሎ ዘርፈፍ ዘርፈፍ እያለ ሄደ። ደስ ብሎት ያ ልዑል ሚስት የመጣችልኝ መስሎት ታላቂቱ ልዕልት ዮስቴና መጣች፣ አትጥራብኝ ብሎ ብን ብሎ ጠፋ። ምን የሚለው ስም ስለተጠራ ነው?
ዮስቲና።
ስሟ ሲጠራ ለምንድን ነው ዮስቴና የተፈራች? ዮስቴና የሚለው ስም አይደለም ያስፈራው፣ ክርስቲያን የሚል ስም ስላለ። ጋኔኑ እንኳን የእግዚአብሔርን ስም የእግዚአብሔር ስም የተጠራበትን ሁሉ አይወድም። አባት ሀድራ የሚባል አንድ አባት አለ። ለዚህ እኮ ነው ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ ገብርኤል የምንለው እኮ እኛ ሰው እያመለክን አይደለም። የእግዚአብሔር ስም እንደ ዘይት የፈሰሰባቸው ስለሆነ እንኳን ቅዱሳን ትልቅ ስራ የሰሩት አንድን ክርስቲያን እግዚአብሔር ሰይጣን አይወደውም፣ ስንኖርም አይፈልግም። ክርስቲያን ተብለን ስንጠራም አይወደንም፣ ምልክታችንንም አይፈልገውም። በዓለም ላይ ሰይጣን መስማት የማይፈልገው ትልቁ ስም ክርስቲያን የሚል ስም ነው። ከዚያስ ምን አደረገ? አባት አድራ የሚባል በጣም ትልቅ ባይታዊ ነበር። ይሄ ባይታዊ የበቃ ቅዱስ አባት ነበረ። ደቀ መዝሙሩ እሱን ሲያገለግል ሲያገለግል በስስት ፈተነው። ስስት ታውቃላችሁ? አሁንም ብላ ብላ ያሰኛል። ምን ያደርጋል ደግሞ? እየመጣ እንጀራውን እየተሻማ ይበላበታል። ምሳ ሲበላ ይበላበታል። የሚበላበት ደግሞ የእግዚአብሔር እንግዳ እያለ እየመጣ ነው የሚበላበት። እንግዳ መስሎ ይመጣና ይበላበታል፣ ጦሙን ያድራል። እግዚአብሔርን እንዲያማርር ማለት ነው። በኋላ ለአባት አድራ ነገረው። አንድ ሰውዬ እንግዳ እየሆነ እየመጣ ምሳዬን እየበላብኝ በረሃብ ሞትኩኝ፣ እኔም ደከመኝ፣ እግዚአብሔርን አማረርኩ አለ። ሰይጣን መሆኑን አውቆ ምን አለው መሰላችሁ? ልጄ ያ እንግዳ ሲመጣ አባት አድራ አለ በለው አለ። የበቃ ነው። ሲመጣ ደህና ዋላችሁ እዚህ ቤት ተከዳኑ፣ አባት አድራ አለ አለ። አንተ እሱን ስም አታጥራብኝ። ተቃጥሎ እልም ብሎ ጠፋ። ለምን? ይሄ አባት ለእግዚአብሔር ስም የሞተ አባት ስለነበረ፣ በቅድስና የተጋደለ ስለሆነ። ሚካኤል፣ ገብርኤል ስንል፣ ቅዱሳን ሐዋርያት ጴጥሮስ፣ ጳውሎስ፣ ዮሐንስ ስንል የክርስቶስ ስም እንደ ዘይት ፈሶባቸው፣ ጊዮርጊስ፣ መርቆሬዎስ ስንል የክርስቶስ ስም እንደ ዘይት ፈሶባቸው፣ ይሄ ስም ተሸክመው ዞሩ በዓለም ዳርቻ ሁሉ። ባዶ እጃቸውን ይሄን ስም ብቻ እንደ ዘይት ፈሶባቸው ሄዱ። ባዶ እጃቸውን። እግዚአብሔር ይሁብ ክብረ ወሞገሰ። ሰራዊት አልያዙም። በነገስታት ፊት ሂደው የንጉሥ ልብ ይሰብራሉ። ሰይፍ አልታጠቁም። በመዝሙረ ዳዊታቸው የወህኒ ቤት በር ይሰባብራሉ። በድምፃቸው ብቻ ነው። መንኮራኩሩን ያደቃሉ፣ እሳቱን እንደ ውሃ ያቀዘቅዛሉ። ለምን? የኢየሱስ ክርስቶስ ስም እንደ ዘይት ፈሶባቸዋል። አንድ ብር የላቸውም። ዓለምን ባለጸጋ አደረጉት በመንግሥተ ሰማያት ሀብት። አንድ ብር ሳይኖራቸው ጤነኞች አይደሉም፣ ይታመማሉ። በቃላቸው ፈውስን ይሰጣል። በቃላቸው ብቻ ሽባውን ይተረትሩታል። ተነስ! የኢየሱስ ክርስቶስ ስም አንካሳውን ያስነሳል። እግዚኦ ኢየሱስ ክርስቶስ ስምዐነ ቅዱሳን ለበሃማን ኮኖሙ ቃለ ለስቡራን ምርጉዘ ወለሐንካሳን ፍኖተ ወለዘለምጽ መንጽሔ። ኢየሱስ ክርስቶስ ለዲዳዎች ቃላቸው፣ ለበሃማን ኮኖሙ ቃለ፣ ለዲዳዎች ቃላቸው፣ ለሐንካሳን ምርጉዘ፣ ለአንካሶች ምርኩዛቸው፣ ማን? ኢየሱስ ክርስቶስ። የሐዋርያት ሥራ ላይ እንደምናነበው ሽባ ሰው ነበረ፣ ብር የሚለምን። ቅዱስ ጴጥሮስ ምን አለው? ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም አለ። የኔ ሀብት ግን አንድ አለ፣ ሌላ ሰው የማይሰጥህ፣ ሳንቲም የሚሰጡ ሰዎች የማይሰጡ አንድ ሀብት አለኝ አለው። ያ ሀብት ይህ ነው። በስሙ ለእግዚእነ ኢየሱስ ክርስቶስ ተንሥእ ወሑር፣ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። ይሄ ስም ሲጠራ አንካሳው ብድግ አለ፣ አንካሳው ሮጠ። የጌታችን ኢየሱስ ክርስቶስ ላነከሰው ጉልበታችን ሁሉ ብርታት ነው፣ ግርማ ነው፣ ሞገስ ነው። በኢየሱስ ክርስቶስ ስም ጋኔን ውጣ ይወጣል። በጌታ በኢየሱስ ክርስቶስ አንተ የሞትክ ሰው ተነስ ይነሳል። የኢየሱስ ክርስቶስ ስም ስንቅ፣ ልብስ፣ ሁሉ ነገር። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችን፣ ክብራችን፣ የምንመክትበት ቀንዳችን። በሬ በቀንዱ ከጠላት ተጠብቆ እንደሚኖር ከጠላቶቻችን የምንጠበቅበት የምንመክትበት ቀንዳችን፣ መምህር ዘይትቃወም ለነ፣ የሚከራከርልን መምህራችን ውእቱ ኢየሱስ ክርስቶስ። እርሱ ኢየሱስ ክርስቶስ ነው። ጠበቃችን፣ ጋሻችን፣ ሞገሳችን፣ ንጉሳችን፣ ሊቀ ካህናታችን፣ መስዋዕታችን፣ ምግባችን፣ ልብሳችን እርሱ ነው። ያለሱ ማንም የለም። እስመ ዘእንበሌከ ባዕደ ኢነአምር። ከእሱ ውጭ ሌላ ረዳት የለንም። እሱን ብቻ እናውቃለን። መጠጊያችንም እሱ ነው። ደግሞም ይችላል። መክሊት ዘተመክዐበ፣ መድፍን ዘተመክዐበ ማን ነው? መድፍን ዘተረክበ፣ መክሊት ዘተመክዐበ ውእቱ ኢየሱስ ክርስቶስ። እጥፍ ድርብ ሀብት ኢየሱስ ክርስቶስ። ፄው ዘአጥዐሞ ለንሱሕ፣ አልጫውን የሚያጣፍጥ ውእቱ ኢየሱስ ክርስቶስ። ሐመርነ ዘኢይቀርቦ ሞገድ፣ ማዕበል የማያማታው መርከባችን። መዝገብነ ዘኢይረክቦ ሰራቂ ወኢያማስኖ ጻሴ ወቁልቁሌ፣ ሌባ የማይሰርቀው መዝገባችን ውእቱ ኢየሱስ ክርስቶስ። ባዷችን ወጥተን ብዙ ሆነን የምንመለስበት እሱ ኢየሱስ ክርስቶስ ነው። ክርስቲያን ብሎ ያከበረን አምላክ። ይሄ ስም ያከብራል። ለ3 ዓመት ልጅ፣ የ3 ዓመት ልጅ ንጉሡን ሲያስጨንቅ አልሰማችሁትም? ቅዱስ ቂርቆስ ምን የሚል፣ ቅዱስ ቂርቆስ ሄደና ከንጉሡ ፊት ስምህ ማን ነው አለው። ክርስቲያን። ይህን ስም ሲጠራው እኮ ነው ንጉሡ የተጨነቀ። ጎበዝ፣ ንጉሠ ነገሥት የሚል ስም ይዞ ንጉሡ ይጨነቃል። ሰላም አጣ። የ3 ዓመት ልጅ ረበሸው። የ3 ዓመቱ ልጅ እስቲ ከነቁመቱ አስቡት። ቅዱስ ቂርቆስ የ3 ዓመት ልጅ እሳ ኢየሱስ ክርስቶስ የሚል ስም ተሸክሞ ክርስቲያን፣ እንደ ዘይት ፈሶበት ክርስቲያን የተባለ ሲዞር ቁመቱ ከሰማያት ይበልጣል። ግርማው ከአንበሳ ይልቅ ያስፈራል። ቅዱስ ቂርቆስ ከእናቱ ጋር ወደ እሳቱ ቀረብ ሲል ቅዱስ ገብርኤል ከች፣ እሳቱን ደግሞ ያጠፋዋል። ሁለቱም ይሄ ስም ፈሶባቸዋል። የኢየሱስ ክርስቶስ ስም ክብርና ስንቅ። ሐዋርያት ምን አላቸው? ሳንቲም እንዳትቋጥሩ አላቸው። ለምን? እኔ ገንዘባችሁ እያለሁ። ስንቅ እንዳትቋጥሩ ለምን? የሕይወት እንጀራችሁ እኔ እያለሁ የትም እኔ ምግብ አዘጋጅላችኋለሁ አላቸው። የኢየሱስ ክርስቶስ ስም ዘይት የብረትን ዝገት ያረቃል። የኢየሱስ ክርስቶስ ስም የኃጢአታችንን ዝገት ያርቃል፣ ይቀድሰናል፣ ያነጻናል። እውነቴን ነው የምነግራችሁ። ለዚህ እኮ ነው በኋላ እንግዲህ ጸሎቱን ሲያሳርጉ እንድትሰሙ ቄሶቹ ሲሉ ደስ እንዲላችሁ። እውነቴን ነው፣ ስሙ። ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦ ሥልጣነ በዘአእምሮ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ለአባቶቻችን ሐዋርያ ሥልጣነ ክህነትን የሰጣቸው በከበረ ደሙ የዓለምን ኃጢአት ይቅር ያለ በማወቅ ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። እንዲህ ሲሉን የኢየሱስ ክርስቶስን ስም ጠርቶ እኮ ነው። ይሄ ኃጢአታችን ውልቅ ብሎ እንደ 40 ቀን ሕፃን የምንሆነው።
ቄስ እኔ ለቄስ አልናዘዝም፣ እኔ ለቄስ አልናዘዝም ይላል። ቄሱ የሚያነጻ መስሎሃል እንዴ? ቄስ እኮ የኢየሱስ ክርስቶስን ስም ሲጠራው ነው የምትቀደሰው። በስሙ ነው የሚፈታን እኮ። እሱን ነው የሚያቆርበን እኮ። ያጠመቀንም በእሱ ስም ነው፣ ያቆረበንም እሱን ነው፣ የሚፈታንም ኢየሱስ ክርስቶስ ነው። እግዚአብሔር ይፍቱኝ በሉ።
ይፍቱኝ።
እግዚአብሔር ይፍታ የሚል ነው እንጂ እኔ ፈትቻለሁ የሚል ቄስ ሰምታችሁ ታውቃላችሁ? ግን አላበደ በቃ ደግሞ ቄስ አብዶ አያውቅም። መድኃኔዓለም በሚያነጻ ስሙ ያንጻ፣ በሚቀድስ ስሙ ይቀድሳል። አዎ እቀቦሙ በስምከ ቀድሶሙ በጽድቅከ ብሎ ደግሞ እሱ ጸልዮ ስሜኒ መሐሪ ወመስተሳሂል ያልከውን አጽናልን ይሉና ሊቃውንት ሲተረጉሙ ስምህ ይቀደስ የሚለውን ሲተረጉሙ በወንበር ምን ይላሉ? ስምህ ይቀደስ የሚለውን አንድም ብለው ስሜኒ መሐሪ ወመስተሳሂል ያልከውን ስምህን አጽናልን ብትሉኝ አጸናላችኋለሁ ሲሉ ስሜ ይቅር ባይ ነው ያልከውን ስምህን ይሄን ይቅር ባይ ስምህን ከእኛ ላይ አታንሳው፣ በእኛ ላይ አፍሰው ማለት ነው። ዘይት ብርሃን ነው። የኢየሱስ ክርስቶስ ስም ብርሃን ነው። የእግዚአብሔር ስም ብርሃን ነው። አባ እንጦንስ በጨለማው በበረሃው ውስጥ ሲኖር ያ ኮከብ አባ እንጦንስ እንዲያው እንግዲህ እኛም አንድ ደራሲ ሸጋ ድርሰት ተናግሯል። የወል ስም ሆነና ሁሉም ሰው ተባለ። የወል ስም ሆነና ሁሉም ምን ተባለ? እንግዲህ የወል ስም ሆነና እኛም መነኩሴ አባ እንጦንስ መነኩሴ ይሁን እንግዲህ እንደቸረ ያ ኮከብ አባ እንጦንስ በበረሃው በዚያ ጭልጥ ባለው በረሃ ብቻውን ማታ ሲንቀሳቀስ አጋንንት ድንጋይ ወረወሩበት፣ ሊመቱት ተናደዱ። በነገራችሁ ላይ ሰይጣን በምድር ላይ አንደኛ የሚጠላው ፍጡር ማን እንደሆነ ታውቃላችሁ? መነኩሴ። አንደኛ ማለት ነው። አንደኛ ከማንም በላይ ሰይጣን የሚጠላው ፍጡር መነኩሴ ነው። ጦርነትም በአንደኝነት የሚታገለው ከመነኮሳት ጋር። እንደው በበረሃ ያሉትን ብቻ እንዳይመስለው ከተማ ያለውን መነኩሴ ራሱ ሰይጣን አይንቀውም። አባ እንጦንስ አንድ ቀን ሰይጣን ግን እንደው መነኩሴን የሚጠላ የመነኩሴን ልብስም ይጠላል ብሎ አንዱን ቀሚሱን በእንጨት ሰቀለው። ሰይጣን መነኩሴ መስሎት ግብ ግብ ገጠመ። የሁለት ሀገር ወታደሮች ጦርነት ቢገጥሙ መጀመሪያ የሚተኩሱት military ወደ ለበሰ ነው ሲቪል ወደ ለበሰ ነው? አዎ ይሄ ቀሚስ እኮ የመንግስተ ሰማያት military ነው። በክላሽ አላልኩም። ምን አይነት ነው መሰላችሁ? ይሄ ቀሚሱ ኢየሱስ ክርስቶስ በዕለተ ዓርብ አጋንንትን የተዋጋበት ከለሜዳ እኮ ነው ያለበሱት። ይህንን ሲያይ የክርስቶስን ሞት ነው የሚያየው። የክርስቶስ ሞት ደግሞ ወግቶታል፣ አይወደውም። ስለዚህ መነኮሳትን የመንግስተ ሰማያት አርበኞች ናቸው ብሎ ስለሚያስብ አይምረንም። መከራ ነው የሚያበላን። እውነት ለመናገር እግዚአብሔር ያውቃል። ተኝተን ብናድር እንኳን አይምረንም፣ እንኳን ጸለየ። ታዲያ ድንጋይ ወረወሩበት። ሲወረውሩበት ምን አለ አባ እንጦንስ? እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ። በጣም ብዙ ሺህ አጋንንት እኮ ከብዙ አቅጣጫ ነው የሚወረውሩበት። አንድ ድንጋይ ቢወረውር ራሱ አንድ ሰውዬ እኔ ለሚስቱ አሉ ጀግና ነኝ ጀግና ነኝ እያለ ሲያወራ ዋለ አሉ። መንገድ ሲሄዱ አርፈው የሆነች ወፍ ኮሽ ስትል ውይ ብሎ አንተ ስትል ከነገርኩህ ግን ወፍ አልፈራም ብዬሻለሁ አለ። አሁን አንድ ድንጋይ ቢወረወርብን ራሱ እንደነግጣለን። በጣም ብዙ ድንጋይ ነው የሚወረውሩበት። እሱ ግን ምን አለ? እግዚአብሔር ብርሃኔና መድኃኒቴ፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። ከተማ እንኳን ቢከበኝ አልፈራም፣ ልቤ አይደነግጥም ሲል ሁሉም ብትን እንደ ጢስ። የእግዚአብሔር ስም ብርሃን ነው በሉ እንጂ።
የእግዚአብሔር ስም ብርሃን ነው።
ስምህ
ስምህ እንደሚፈስ ዘይት ነው።
እንደሚፈስ ዘይት ነው።
አባ እንጦንስ ልውሰዳችሁ። ጋሻ እንደሆነ እግዚአብሔር ስም ነገስታት ሞገስ ሆኗቸው የሚዋጉት የሚያሸንፉት እነ ዳዊት እነ ሰሎሞን የእግዚአብሔርን ስም በቅባተ መንፈስ ቅዱስ ተቀብለው። አባ እንጦንስ አንድ ቀን እንዲሁ ሳለ ማታ አጋንንት ምን ብሎ ይመጣሉ? አውሬ መስሎ መጡ። አንዱ ጋኔን ጊንጥ፣ በጣም ብዙ ጊንጥ ነው። ሌላው ደግሞ ዘንዶ፣ ሌላው አንበሳ፣ ሌላው ነብር፣ ሌላው ጅብ፣ ሁሉም መጡና ከባቱ መጡ ዝም። አሁን ሌሊት እንደተኛችሁ የሁሉ አውሬ ሲመጣ ብላችሁ አስቡ። አይጥ ራሱ እኮ ብትመጣ ከባድ ነው። ይህ ሁሉ ተሰብስቦ አባ እንጦንስ ምን አለ መሰላችሁ? ፈገግ ብሎ ይሄ ሁሉ ነገር አቅመ ቢስ መሆናችሁን የሚያሳየው፣ ኃያላን ብትሆኑ ኑሮ ለእኔ አንዳችሁ ትበቁ ነበር አላቸው። ደካማ ስለሆናችሁ ነው የሁሉ መሰብሰብ፣ ግን እኔ አቅም የለኝም። ኢየሱስ ክርስቶስ ይዋጋችሁ ለማለት ኢየሱስ ሲል ገና እልም ከገድሉ የተጻፈው እኮ ነው ነበር። ኢየሱስ ብሎ ስም ሳይጨምራት ብን ብሎ ስም በሉ እንጂ እንደሚፈስ ዘይት። አሁን እንግዲህ ይሄ ዘይት አሁን ሁላችንም በ40 ቀን ስንጠመቅ ሜሮን ተቀብተናል። ይሄንን ስም ለመሸከም እኮ ሴቶቹ በ80 ቀን ይሄን ቅዱስ ሜሮን የተቀባችሁ የኢየሱስ ክርስቶስ ስም እንዲያርፍባችሁ፣ ቄሶቹ ቅስና ሲቀበሉ የተቀበሉለት ጳጳሳቱ ዘይት ይቀበላል። ሜሮን፣ ቅዱስ ሜሮን የእግዚአብሔር ስም ይረፍብህ ማለታቸው፣ በዚህ ስም ሰዎችን እንድታነጻ ብለው ሊቃነ ጳጳሳት ሲሾሙ እንደዚህ እና ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያከብር፣ የሚፈራ፣ የታፈረ፣ ሀብት የሚሰጥ፣ ጉልበት የሚሆን፣ ሁለንተና የሚሆን ስሙ ሰጥቶናል። በዚህ ስሙ ያክብረን፣ በክቡር ስሙ ያክብረን፣ በንጹሕ ስሙ ያንጻን፣ በቅዱስ ስሙ ይቀድሰን። ዘይቱ ቁስል ያደርቃል፣ ቁስላችን ያደርቅልን።
አሜን።
ለሀገራችን ሁሉ ዘይት ደስታን ይሰጣል። ደስታ ይስጠን መድኃኒዓለም። ያስተማረን እግዚአብሔር ይክበር ይመስገን።